አቤኒ።
አቤት፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለው አለው።
አለው። ከየት ቤተ እምነት ነው ወዳጄ?
ኦርቶዶክስ ነኝ።
Okay፣ እንኳን ደህና መጣ።
እንኳን ደህና።
እሺ። የእግዚአብሔር የሆነውን ክብር ለምንድን ነው ለእግዚአብሔር ብቻ የማትሰጡት?
ማለት እንዴት አሁን እንዴት አይተኸው ነው አንተ አሁን የእግዚአብሔር የሆነውን ክብር ሌላ ሰው ስጠት በምን አይነት አይተኸው ነው?
የእግዚአብሔር የሆነውን ክብር ለእግዚአብሔር ስለማትሰጡ ነው። ክብር ለእግዚአብሔር ብቻ አይደለም የምትሰጡት።
አዎ፣ ለትላልቅ ሰዎችም እንሰጣለን ክብር።
ያወራሁት የእግዚአብሔር የሆነውን ክብር ነው ያልኩት።
እኮ የእግዚአብሔር ምን አይነት ክብር ነው? ለእግዚአብሔር አሁን የምንሰጠው ምን አይነት ክብር ነው?
እግዚአብሔር በእድሜው ትልቅ ስለሆነ
አንተ አሁን ለአምላክ ምን አይነት ክብር? አይደለም፣ ስለፈጠረ ነው የምናከብረው የምናመልከው።
እኔ እኮ አሁን እያወራሁ ያለሁት ለእግዚአብሔር የሆነውን ክብር ለፍጡር ትሰጣለህ ነው። እሱ ነው እያወራሁ ያለው። ክብር ትሰጣለህ። ጣዖት አምልኮ ነው።
አይደለም። አሁን እስኪ አንተ ምንድን ነው ሃይማኖት?
አይደለም ማለት አይደለም ማለት ምን ማለት ነው brother?
እኮ ሃይማኖት ንገረኝ ላስረዳ።
እግዚአብሔር የተቀረጸ ምስል ነው እያልከኝ ነው ያለው?
አይደለም፣ የተቀረጸ ምስል አይደለም።
ታዲያ የተቀረጸ ምስል ለተቀረጸ ምስል ለምን የእግዚአብሔርን ክብር ትሰጣለህ?
እሱን ለማሰብ ነው፣ ከፊት ለፊታችን ለማወቅ።
ታዲያ እሱ የተቀረጸ ምስል ነው እንደ እግዚአብሔር?
አይደለም፣ እየነገርኩህ እኮ እሱን ለማሰብ አሁን አንተ ነህ ስትጸልይ በአእምሮ ውስጥ ምን አይነት ምስል
እግዚአብሔር በተቀረጸ ምስል አስቡኝ ያለበትን ቦታ አሳየኝ።
አላለም። ብቻ ግን ጴጥሮስ ስሎታል አይደለ እንዴ? መጀመሪያ ሰዓት ንጉሱ ሳለልኝ ሲል በመስቀል ላይ ሆኖ አሁን ስሎታል። ሀሳብ ውስጥ አለ ማለት ነው። ያ አይጠፋም።
ጴጥሮስ ስሎታል።
ሳለው
አቤኒ፣ ጴጥሮስ ስሎታል።
ጴጥሮስ
በመስቀል ላይ ሆኖ ኢየሱስ አንዴ ቆይ እጭ position እንደው lose ሳላደርጋት ምናምን ብሎ እጁ እንደዚህ አድርጎ ጴጥሮስ መጥቶ ሳለው ኢየሱስን።
በሀሳቡ ነው። ጴጥሮስ አይመስለኝ፣ እኔ እንጃ ስሙን ተሳስቼ ይሆናል፣ ግን እንደዚህ ከሐዋርያቶች ውስጥ መሰለኝ ስሎታል። ካለቀ ምናምን በኋላ ከተሰቀለ ከወረደ ምናምን በኋላ ቆይቶ ቆይቶ ተስሏል። ስሎታል ነው እንጂ ከእሱ ጋርም ያገናኘው። እኛ አሁን በአይምሮ ውስጥ ስታስበው አሁን ፈጣሪ ምን አይነት አድርገህ ነው
እኔ አሁን ስለ አእምሮ እያወራሁኝ አይደለም፣ ስለ ስዕል አድኖ ነው እያወራሁ ያለሁት።
በአይምሮ ውስጥ እኮ በአይምሮ ውስጥ ከዛ ከአይምሮ ውስጥ አውጥተህ ደግሞ
ስዕል አድኖ የአእምሮ ውጤት አይደለም brother። አሁን የስዕል አድኖ የአእምሮ ውጤት አይደለም። በእጅ ጥበበኛ ስለቀረጸው ምስል ነው እያወራን ያለ ነው። ያንን ምስል ለምሳሌ ለስላሴ ስዕል ትሰግዳለህ አይደል?
አዎ።
አየህ፣ ይሄ አሁን
እሳቸውን ስላሴዎች እያሰብኩ ነው የምስለው።
የጣዖት አምልኮ ነው። አሁን ይሄ የጣዖት አምልኮ ካልሆነ
አይደለም። አሁን እስከ አምላክን በአይምሮ ስለው ሲጀመር ስዕል ጥበቡን ታውቀዋለህ? ስዕል ጥበቡን ታውቀዋለህ አንተ?
ማስረጃ ስጠኝ እንግዲህ።
ማለት
አይደለም የምትል ከሆነ መጽሐፍ ቅዱስ ውስጥ እግዚአብሔር ተስሎ ክብር ሲሰጥበት የሚያሳይ አንድ የመጽሐፍ ቅዱስ ሀሳብ ስጠኝ።
ቁጥሩን ባላውቀውም ጴጥሮስ ብዬ ለያዘው ወይም ጴጥሮስ ወይም ሌላ ሐዋርያ ነው ስሎት ለንጉሱ ሊያሳይ ስሎት አለ። አሁን ለምሳሌ እሱ የዛን ሰዓት በራሱ ውስጥ ያለበት ነገር ነው። እንደዛ ብለህ አስበው።
መጽሐፍ ቅዱስ ውስጥ የለም። አሁን የምታወራው ነገር አቤኔ መጽሐፍ ቅዱስ ውስጥ የለም።
መጽሐፍ ቅዱስ ውስጥ አለ አለ።
የለም አቤኔ። አሁን እኔ የምታሳዝኑኝ በጣም እንዳንተ አይነት ወንድሞች እህቶች ናቸው።
አይደለም፣ አለ ስላለ ነው።
የለም brother።
እኔ እኮ አሁንም እኮ ሌላም ጊዜ አግኝቼ እነግርሃለሁ እንጂ
ሌላ ጊዜ ብታገኘኝም የማታገኘው መረጃ ስለሆነ ልትነግረኝ አትችልም።
ብቻ ግን እኛ እንደዛ ስዕል አድኖ አናመልክም። ስዕል አድኖ አናመልክም እኛ።
በስላሴ ለስላሴ ስዕል ትሰግዳለህ ወይስ አትሰግድም?
ለስዕላቸው ሲሆን የስላሴ አምሳያ ባለበት ስዕል ላይ በእሳቸውን እያሰብኩኝ እሰግዳለሁ።
እኮ ለስላሴ ስዕል የጸጋ ስግደት ነው የምትሰግደው? የአምልኮ ስግደት ነው የምትሰግደው?
የአምልኮ ስግደትም እሰግዳለሁኝ።
አዎ አየህ፣ ለስዕሉ የአምልኮ ስግደት ትሰግዳለህ ማለት ነው። የስላሴ ስዕል ብለህ ስለመጣ
ለስዕሉ አይደለም፣ ስላሴዎችን ስዕሎችን እያሰብኩኝ እያየሁኝ በአይምሮ ውስጥ የሚመጣው ትልቅ ነገር አለ። እነሱን እንዳስብ ብቻ ማለት የሚያደርግልኝ ነገር አለ። እሱን እያሰብኩኝ እሰግዳለሁኝ። የእነሱ ስዕላትን ሳይ እፈራለሁ።
አሁን እኔ ስለምታስበው ሀሳብ አይደለም እያወራሁኝ ያለሁት፣ ስለ ስዕሉ። በስዕሉ ፊት ትሰግዳለህ ወይስ አትሰግድም?
እሰግዳለሁኝ። ግን እነሱን እያሰብኩ ነው የምሰግደው።
በቃ እኔ አሁን አስበህ ስለምታደርገው አይደለም እየጠየቅኩ ያለሁት፣ እያወራሁኝ ያለሁት በስዕሉ ፊት ስለምታደርገው ልምምድ ነው እያወራሁኝ ያለሁት።
እሺ።
በስዕሉ ፊት የምታደርገው ነገር እሱ የጣዖት አምልኮ ነው። መጽሐፍ ቅዱስ እንደዚህ አይነት ትምህርት የለውም። እሺ ካልሆነ ማስረጃ ስጠኝ። Simple እኮ ነው። ከሌለ የለህም ማለት ነው። ማስረጃ ስጠኝ ካለ።
የእውነት አንተ እንደዚህ ግን ብለህ አታስብ። እኔ አሁን ቆይ እንደውም እስኪ ትጠብቀኛለህ ትንሽ፣ አንዴ ገልጬ እንደውም አሳያለሁ።
ግድ የለም Brother፣ ጠብቅሃለሁ፣ ግን አትመጣም።
አንዴ።
አቤኔ እንደማትመጣ እያወቅኩኝ ነው የምሸኘህ። ስለሌለ ማለት ነው።
የእውነት አልቀርም። የእውነት
አቤኔ እጠብቅሃለሁ። አንተ ፈልግ፣ እድል ይኑርህ ፈልግ፣ ግን ማጣትህን እንኳን ቢያንስ ንገረን፣ በዛው እንዳትቀር የቁራ መልእክተኛ እንዳትሆን please። እሺ ሌላ ኦርቶዶክሳዊ የሚያግዘው አለ? የሚያግዘው ኦርቶዶክሳዊ ትውልዳችን by the way እንደዚህ ነው እንግዲህ እየተጫወቱበት ያሉት ማለት አያሳዝናችሁ? ይሄ ትውልድ ማለት ነው። የእግዚአብሔር ቃል ስለ ስዕል እንኳን ምን እንደሚል በስርዓት ጠንቅቆ የማያውቅ ትውልድ ማለት ነው። በጣም ነው የሚያሳዝን። ለጣዖት እየሰገደ በጣዖት ፊት ክብር እያመጣ ለጣዖት ለእግዚአብሔር ነው የሚል ማለት ነው። እሺ ዴን።
አቤት።
ሚካ እንዴት ነው ወዳጅ?
እግዚአብሔር ይመስገን።
አለን። ለምንድን ነው የእግዚአብሔርን ክብር ለጣዖታቶች የምትሰጡት?
ማን ሰጠ?
አንተ።
አይ፣ አንተ ሰጠህ ይሆናል እንጂ እኔ አልሰጠሁም።
Okay፣ እንያ እንግዲህ ያለመስጠትን እኔማ በግልጽ ለእግዚአብሔር ለአምላክ ብቻ ነው ክብር የሚገባው ብዬ ነው የማምነው። አንተ እንደማትሰጥ እንየው። እሺ።
እኔም እንደዛ ብዬ ነው የማምነው።
ችግር የለም። በስላሴ ስዕል ፊት ትሰግዳለህ ወይስ አትሰግድም?
እሰግዳለሁ።
Okay፣ ስዕሉ ስላሴ ነው?
ስላሴን እያሰብኩ እሰግዳለሁ እንጂ ስዕሉ ስላሴ ነው ብዬ አይደለም የምሰግደው።
እሺ፣ ስላሴ ስዕል ሰርታችሁ በስላሴ ስዕል ፊት ስገዱ የሚል የመጽሐፍ ቅዱስ ትምህርት ስጠኝ።
ስላሴን ሰርታችሁ አትስገዱ የሚል አለ?
አንተ የለህም ለጠየቅኩ ጥያቄ።
አይ፣ እኔ የጠየቅኩህን መልስልኛ መጀመሪያ። ስዕልን ስላችሁ አትስገዱ የሚል አለ?
እኔ ነኝ የጠየቅኩህና እኔ ለጠየቅኩ ጥያቄ መልስ ስለሌለ ነው።
መልስ በደንብ ነው ያለኝ። መልስ ስላለኝ ነው እኔ የምሰግደው።
መልስ ካለ እንግዲያውስ መልሱን አስቀድምልኝ። ስለሌለ ነው
ስለዚህ እኔ እያልኩ ያለሁት እኔ ራሴ በደንብ ስለማውቀው
ማስረጃ የጠየኩህ እኔ አንተ ራስህ ልታውቀው ትችላለህ።
ለፊቱ ለምሰግደው ለስዕሉ አይደለም የምሰግደው፣ ለስዕሉ ሳይሆን ለስዕሉ ባለቤት ነው የምሰግደው።
እኔ ማስረጃ ከእግዚአብሔር ቃል ማስረጃ
ስማኛ፣ እየሰማህ ለማጭበርበር ሳይሆን የሚነገርህን ነገር እየሰማህ መጀመሪያ
ከእግዚአብሔር ቃል ማስረጃ ስጠኝ። ከእግዚአብሔር ቃል ማስረጃ ስጠኝ አልኩህ brother።
ለስዕሉ ባለቤት ነው እኔ የምሰግደው እንጂ ለወረቀቱ ለስዕሉ አይደለም።
እኮ ለስዕሉ ባለቤት በስዕል ላይ እንደሚገለጥ የሚያሳይ የመጽሐፍ ቅዱስ ማስረጃ ስጠኝ። ካለዚያ የጣዖት አምልኮ ነው። Brother ሚካዬ፣ አየህ ልብህ ጥሩ ነው። አየህ ለማወቅ ትፈልጋለህ፣ ግን brother ጨለማ ውስጥ ነው ያለኸው። አየህ ይሄ የጣዖት አምልኮ ነው። የእግዚአብሔር ቃል ምን እንደሚል ላንብብልህ፣ እንዴት የእግዚአብሔር ቃል እንደሚጠየፍ ማለት ነው። እንደዚህ ይላል፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም።
እግዚአብሔር ቀናተኛ አምላክ ክብሩን ለሌላ ለተቀረጹ ምስል አየህ፣ ስላሴ ነው እያልክ የስላሴ ምስል ፊት አቁመ የምትሰግድለት እግዚአብሔር የለም። እግዚአብሔር ቀናተኛ አምላክ ክብሩን ለማንም አይሰጥም። የሆኑ ሶስት ሽማግሌዎች በረባሶ ይዘው እድሜ ለነ ኤርሚ በረባሶ ሲሉ በአሁኑ ስዕል ላይ በረባሶ አስቀርተዋል። የሆኑ ነገሮችን ይዞ ስላሴ ነው እያልክ በዛ ስዕል ፊት የምታደርገውን ነገር እግዚአብሔር አልፈልግም እያለ ነው ያለው። ክብሬን አልሰጥም። አየህ፣ እነኛ የተቀረጹ ሶስቱ ሽማግሌዎች እግዚአብሔር አይደለም። እንደዚህ አይነት እግዚአብሔር የለም ወዳጄ። በእነሱ ፊት የምታደርገው ልምምድ መጽሐፍ ቅዱስ የማያውቀው ለእግዚአብሔር ያልሆኑ ልምምዶች ናቸው። ምን አለ እግዚአብሔር? አልሰጥም፣ አልሰጥም ነኝ ለተቀረጸ ምስል አልሰጥም። እግዚአብሔር ምን ክብሩን እግዚአብሔር ለተቀረጸ ምስል የእሱን ክብር አይሰጥም። አንተ ግን ስዕል ሰርተህ እግዚአብሔር ሆይ እያልክ ስላሴ እያልክ የእግዚአብሔርን ክብር ለስዕል ትሰጣለህ። እግዚአብሔር ግን አልሰጥም እያለ ነው ያለ። ክብሬን ለማንም አላካፍልም እያለ ነው ያለ። ወዳጅ ቤተክርስቲያናችሁ በጣዖት ልምምድ ውስጥ ናት ያለችው። ልታስተውልና ልትነቃ ይገባል። በስዕል የሚመሰገን እግዚአብሔር የለም። እግዚአብሔር ቀናተኛ አምላክ ነው። መጽሐፉ እንደዚህ ነው የሚለው። አንተ ለምትለው ግን አንድ የሚሆን የመጽሐፍ ቅዱስ ማስረጃ ግን የለም። ቢኖርህ ትነግረኝ ነበር። እሺ፣ ሌላ የሚያግዘው ወንድም አለ ኦርቶዶክሳዊ? ሌላ የሚያግዘው ወዳጃችን ኦርቶዶክሳዊ ወንድማችን፣ ሌላ ኦርቶዶክሳዊ ወንድማችን የሚያግዘው። እሺ፣ ሚካ አለ ማስረጃ? ሚካ mic እኮ ክፍት ነው። Comment ማድረግ አይጠበቅብህም brother፣ ብታወራ ይቀላል እስከምጽፍ ወዳጅ። እሱ አይቀልም ማለት mic ኡ እኮ ይቀድማል ከእጅ ከመጽሐፍ። አይዞ brother አይዞ። እኛም እንዲህ ነበር። እኛም ደንግጠን ነበር። እኛም ደንግጠን ነበር። ልምምዳችን ነገሮቻችን ሁሉ እንደ እግዚአብሔር ቃል እንዳልሆኑ በገባን ቀን እኛም ደንግጠን ነበር። ከአንደበታችን ይልቅ comment ቀርቦን ነበር brother። እና አይዞ አይዞ፣ ወደ ብርሃንና ከጨለማ አምልጥ። የእግዚአብሔር ልጅ ኢየሱስ ክርስቶስ ይታደጋል brother። ና ወደ ኢየሱስ፣ ና ወደ ኢየሱስ፣ ህይወት ይሆንልሃል። ካለዛ ግን የእግዚአብሔር ቁጣ በላያችሁ ላይ ነው የሚሆነው። የእግዚአብሔር ቁጣ ጣዖት እያመለክ የእግዚአብሔርን መንግስት መውረስ አትችልም። ጣዖታት ናቸው እነኚህ ሁሉ የደረደርካቸው፣ ስዕል የሰራህላቸው፣ ቀን የሰየምክላቸው፣ የእግዚአብሔር የሆነውን ነገር ሁሉ እየወሰድክ ለእነሱ የምትሰጥ፣ ልጅ የምትሰጪ፣ ልጅ የምትሰጥ፣ የምትጠብቀኝ፣ ያረክልኝ፣ ስለትን የተሳልክለት፣ ይሄ ሁሉ brother ከእግዚአብሔር ውጭ ያለ ኮተት ሁሉ ጣዖት ነው። ቅዱስ በላቸው፣ መልአክ በላቸው፣ ጻድቃን በላቸው፣ አይለውጣቸውም። ቅዱስ ያልከው ጣዖት ማለት ነው። ቅዱስ የተባለ ጣዖት ይኖራል። ገብርኤል የተባለ ጣዖት ይኖራል። ሚካኤል የተባለ ጣዖት ይኖራል። Brother እስራኤላውያኖች እኮ በፊታችን የሚሄድ የሚመራን አይደል? እሱን እግዚአብሔርን እኮ በተቀረጸ በወርቅ በጥጃ መልክ አቅርበውታል። የትኛውን? ያ የሚመራውን ያሉትን አየህ፣ ስሙን የጣዖቱን የምታመልከውን ስም እግዚአብሔር ወይ ደግሞ ቅዱሳን ማለት ትክክል አያደርግም። ትክክል አያደርግም።
አየህ፣ ጣዖት እኮ ጥጃ ሰርተው በፊታችን የሚሄደው የመራን ያገዘን እግዚአብሔር ይሉት ነበር እኮ brother። አየህ፣ እግዚአብሔር ብለህ ስም መጥራት መሰየም፣ ያ የረዳኝ ያገዘኝ ብለህ ማውራት brother ከጣዖትነት አይከለክለው አይከለክለው። እና ዛሬ ሶስት ሽማግሌዎች ሰርተህ ስላሴ ማለት እና በስላሴ ፊት የምታደርገውን አምልኮዊ ድርጊት መንፈሳዊ እግዚአብሔር የሚደሰትበት ልታደርገው አትችልም። እግዚአብሔር ይጠይቃል። እግዚአብሔር የሆነውን ነገር እየወሰድክ ለጣዖት የምታደርገውን ልምምድ እግዚአብሔር ይጠይቃል። እግዚአብሔር ቀናተኛ አምላክ ስለሆነ ማለት ነው። እና ስሙን የፈለገ ብታሽሞነሙኑት የሚቀየር ነገር የለም። የፈለገ ስሙን ብትቀይር ማለት እንኳን አይደለም በቅዱሳን በመላእክት ስም በራሱ በእግዚአብሔር ስም ብትቀርጽ ከጣዖትነት የሚወጣ ነገር የለውም። አይቀየርም። አሁንም ጣዖት ነው brother። ብዙ የ mute አረግ። እሺ፣ thank you ስለ ዝማሬው። እሺ፣ ሌላ ኦርቶዶክሳዊ ካለ ግን እንቀበላለን። ሌላ ኦርቶዶክሳዊ። እሺ ወዳጄ፣ እሺ፣ አልገባም። ወጣ ተመልሰ። እሺ ሳሟን። ይሰማል brother?
ይሰማል ይሰማል።
እሺ፣ ከየት ቤተ እምነት ወዳጄ?
ከኦርቶዶክስ ተዋሕዶ።
እንኳን ደህና መጣ።
እንኳን ደህና ቆየን።
እሺ፣ ለምንድን ነው የእግዚአብሔርን ክብር እየወሰዳችሁ ለሌላ ነገር የምትሰጡት፣ ለሌላ አካል የምትሰጡት?
ኧረ እኛ አንሰጥም።
እውነት?
እውነት።
ተው እንጂ።
አንሰጥም። እውነት።
እሺ፣ እንየዋ እንየው። ወንድምነት ስትችል ማውራት ትችላለህ። ማውራት መተጋገዝ እንችላለን። እሺ፣ ኦርቶዶክሳዊ ነህ አይደል?
Connection poor ነው መሰለኝ።
Okay።
አዎ፣ ኦርቶዶክስ ነኝ። Connection ያስቸገረኝ መሰለኝ።
ያ ቀይ ይበራል በመሀል። እሺ፣ በጣም ጥሩ።
Okay፣ አሁን ይሰማል።
አሁን ጥሩ ነህ። አሁን ጥሩ ነህ።
እሺ።
በስዕል ፊት ትሰግዳለህ?
አዎ።
ለስላሴ ስዕል ትሰግዳለህ?
አዎ፣ በደንብ።
በደንብ። ለስላሴ ስዕል የምትሰግደው የጸጋ ስግደት ነው የአምልኮ ስግደት ነው?
ለስላሴ ስዕል ሳይሆን ለስላሴ ነው የምሰግደው። ለስላሴ ስዕል ፊት ስሰግድ።
ታዲያ በስዕሉ ፊት የምሰግደው የጸጋ ስግደት ነው የአምልኮ ስግደት ነው?
በስዕሉ ፊት ስሰግድ ለስዕሉ ሳይሆን ለስላሴ ነው፣ የአምልኮ ነው።
እግዚአብሔር በስዕል ፊት ይመለካል የሚል ማስረጃ ስጠኝ። እንግዲያውስ።
እግዚአብሔር የትም ቦታ ይመለካል።
የጠየቅኩ በስዕል ፊት ነው። የስላሴን ስዕል ሰርተህ በስዕሉ ፊት በመስገድ
የትም ቦታ ከተሰገደ ስዕል ፊት ሆነ አልሆነ ችግር የለውም።
በስዕል ፊት ነው የጠየቅኩ ወንድም አለ። አሁን እያወራን ያለ ነው በስዕል ፊት ነው።
ምንም ስዕል ለውጥ የለውም እኮ በስዕል ፊት ሆነ አልሆነ አልኩህ።
ለውጥ አለው። እኔ አሁን ያልኩ በስዕል የሚመለክ እግዚአብሔር ካለ አሳየኝ ያልኩ brother።
በስዕልም ሆነ በምንም ማምለክ እግዚአብሔርን ይቻላል
እኮ አሳየኝ። በምንም ነገር በስዕልም ቢሆን ችግር የለም። በስዕል ፊትም እገኛለሁ እመለካለሁ የሚል እግዚአብሔር ካለ አሳየኝ። ስዕል ሰርታችሁ
በዚህ ቦታ አታምልከኝ፣ በዚህ ቦታ አልገኝም አላለኝማ።
ስዕል ሰርታችሁ አሁን ስለ ቦታ አይደለም እያወራን ያለነው። በስዕል ፊት እግዚአብሔር ስላሴ ነው ብለህ ያንን ስዕል ሰርተህ በስዕል ፊት ስለምታደርገው አምልኳዊ ስርዓት ነው እያወራን ያለነው ወዳጅ። ወዴት ወዴት ወዴት?
ስዕሉ እኮ
አንዴ ሀሳብ ከኛ ጋር ነው ወዳጅ።
አዎ እየሰማሁ ነው እኮ። ቆይ እንዴ ብለህ
ግን ስራ እየሰራ መሰለኝና ከአንተ ይልቅ ነው የሚሰማው።
አዎ ስራ ላይ ማለት
እኮ አንዴ በስርዓት ማውራት ከቻልክ ሰው እየሰማ ነው ያለውና አዎ እንደዛ ማውራት የማችል ከሆነ በኋላ ስትችል ተመለስ brother።
ስራ ላይ አላችሁ 24 ሰዓት።
ያ ካገኘ ያው ትቀጥላለህ ማለት ነው brother።
ስራ አስጨርስ።
ማክበር አለባ። ሰው አክብሮ አይደለ እየሰማ ያለው፣ አንተም አክብረህ ነው እንትን ማለት ያለብህ።
የት የምታውቁትን ክብር ነው ደግሞ እናንተ።
ያ
ሳክስ ብቻ።
አይዞ brother፣ አይዞ።
አብሽር አብሽር፣ አይዞህ አንተ።
አይዞ። እሺ ሔዋን። እሺ ሔዋን ይሰማል? ሔዋን ይሰማል? እሺ ደሳለኝ። እሺ በጌታ ነው። እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ የእግዚአብሔር የሆነውን ነገር ሁሉ እየወሰዳችሁ ደሳለኝ። እሺ እሺ ያንን ሀሳብ ላንብብላችሁ እስከዛ ድረስ ሰው እስኪገባ ድረስ እንግዲህ ምን ያህል ከንቱ የሆነ ልምምድ እንደሆነ እንድታዩት ያክል። እሺ አንድ ሰው ገብቷል፣ እሱን ልቀበል። እሺ user ከየት ቤተ እምነት? እሺ ኔትወርክ ሊሆን ይችላል። እሺ አልገባማ እናንተ ጋር፣ እኔ ጋር ገብቷልና። አይታይም ለእናንተ። እሺ እኔ ጋር ይታያል። የማርያምን ስዕል ያደረገ። እሺ ጄሪ mute አድርጊ። እሺ ወጣ። እሺ I think እየሰማሽን አይደለም ጄሪ። እሺ እንደዚህ ይላል። ህዝቡም ሙሴ ከተራራ ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣው ሰው ሙሴ ምን እንደሆነ አናቅምና ተነስ፣ በፊታችንም የሚሄዱ አማልክትን ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉ የወርቅ ቀለበቶች ሰርታችሁ አምጡልኝ አላቸው። ሰብስባችሁ አምጡልኝ አላቸው። ህዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦም የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አላቸው። አሮንም ባየው ጊዜ መሠዊያን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነጋውም ማልደው ተነስተው የሚቃጠል መስዋዕትን ሰዉ፣ የደህንነትንም መስዋዕት አቀረቡ።
ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ይላል። የማን በዓል ነው? የእግዚአብሔር በዓል ነው። መቼ? ነገ። ልክ በተመሳሳይ መልኩ ዘንድሮ አሁን ላይ ካቶሊካውያን ኦርቶዶክሳውያን እንደሚያደርጉ ማለት ነው። በግልጽ አይ ሶስት ሽማግሌዎች አዘጋጅተው ጨርሰው ይሄ ከግብፅ ምድር ያወጣን የረዳን ያገዘን በምድረ በዳ ብቻውን የመራን እሱ እግዚአብሔር ነው፣ እንስገድለት፣ እናምልከው፣ ከፍ ከፍ እናድርገው ይሉናል። ጣዖት ሰርተው ማለት ነው። የእግዚአብሔር በዓል ነው፣ የምሰግደው ለእግዚአብሔር ነው ማለት ጣዖትን እግዚአብሔር የሚቀበለው አያደርገው። አንተን ያዘጋጀው እግዚአብሔር በዚህ መልኩ ቅረጸኝ፣ በዚህ መልኩ አኑረ፣ በፊቱ ስገድ አላለህም። እሺ እታለም የኢየሱስ ልጅ ይላል። መቼስ የኢየሱስ ልጅ ብሎ
አቤት።
እሺ፣ ከየት ቤተ እምነት እታለም?
ሰላም ነው።
አዎ ሁሉ ሰላም፣ እግዚአብሔር ይመስገን።
በጣም ነው የምወዳችሁ። እኔ ክርስቲያን ነኝ።
ተባረኪ። እኛም በጌታ ፍቅር እንወድሻለን እታለም። ተባረኪ። እሺ ቢቦ እሺ እና የስላሴ ስዕል ነው ምናምን ማለት የቅዱሳን የጻድቃን ነው ምናምን ማለት ከጣዖት ተርታ አያወርዳቸው። እንኳን አይደለም በቃ በእግዚአብሔር ስም ብትሰይመው ወዳጅ በማንም መልክ ብታዘጋጀው ከጣዖትነት ሊወርዱ አይችሉም። በወርቅ ብትሰራው፣ በቀለም ብቀባው፣ በአቡጀዲ ላይ ብትወጥረው፣ በምንም ማለት ነው ከጣዖትነት የሚወርድ ምንም ነገር የለም። ማንም በለው brother፣ የፓስተር በለው የቄስ የዲያቆን በለው የምን አንድ ነው፣ አንድ ነው። እንዴ አይዞ brother፣ አይዞ ወዳጅ፣ አይዞ። እንደ እግዚአብሔር ቃል ያልሆነውን ነገር እንደ እግዚአብሔር ቃል አይደለም ነው የምንለው። እሺ ሌላ ኦርቶዶክስ ያለ ክብር ለእግዚአብሔር ብቻ ብለን እናወራለን። እና እሺ ፖል ጸጋ ይብዛላችሁ፣ ተባረኩ። ይህንን ነው የምንለው። የወንጌል አማኝ ክብር ለእግዚአብሔር ብቻ ብለን ስናወራ ይህንን ነው የምንለው። ክብር የሚገባው እግዚአብሔር ብቻ ነው፣ ሌላ ማንም የለም። ድፍረት ራሱ ያላችሁ አይመስለኝም። ክብር ከእግዚአብሔር ውጪ ሌላ የሚገባል ብለህ ማውራት ራሱ ድፍረት ራሱ ማግኘታችሁ ይገርመኛል። እግዚአብሔር ብቻውን አይገባውም እንደማለት እኮ ከባድ ዘግናኝ ትምህርት አለ እንዴ? የለም እኮ በጣም ዘግናኝ እኮ። እግዚአብሔር ብቻውን አይገባውም ክብርም ሌሎችም የሚገባቸው አሉ ብሎ እንደማስተማር ዘግናኝ ትምህርት የለም አይደል? በጣም እኮ ነው የሚቀፈው። ሌሎችም አሉ ክብር የሚገባቸው። እግዚአብሔር ብቻውን ለምን ይገባዋል እንዴ? እንትናስ ለምን ይቀርበታል? እንትናስ ለምን ይቀርባታል? እንዴ እንትና መልአክ እንደ ብሎ ማሰብ በጣም ከባድ በጣም ከባድ አጋንንታዊ ትምህርት ነው። የመናፍቅ ስትሆን ግን ታደርገዋል። መናፍቅ ስትሆን ታደርገው ችግር የለብህም። አረ ምንም እንደውም ከጌታ በላይ ናቸው፣ ከእግዚአብሔር በላይ ናቸው። እግዚአብሔር እንደዛ ይከበራል እንዴ እዛ ቤት? አረ በፍጹም እግዚአብሔር አይከበርም እኮ እዛ ቤት። እዛ ቤት የነበራችሁ በደንብ የምትረዱት እንደሆነ አምናለሁ። እዛ ቤት ሩህሩህ ማን ነው? የጭንቅ ቀን ደራሽ ማን ነው?
የኃጢአተኛ ወዳጅ ማን ነው እዛ ቤት? ማን ነው? የጭንቅ ቀን ወዳጅ፣ የክፉ ቀን ወዳጅ ማን ነው እዛ ቤት? እና
Welcome to New Rixing. Off input mode.
እንዴት ክፉ ትምህርት እንደሆነ አንድ ቪዲዮ ላሰማችሁ። ምናልባት ማታ ላይ ስንከፍት ያልነበራችሁ ሰዎች ካላችሁ።
ቢቦ የተባለች የ2 ዓመት
ፕሮቴስታንት ነበርኩ።
ባታምንበትም ምንም ባትልም አባትህን ለማስደሰት
ማለት አንዴ አድናኛለች ከሞት እንደነገርኩሽ ልሳላት አልኩና ምን እንደሆነ አላውቅም፣ እንቅልፍ ያልመጣልኝ 3 ቀን አልተኛም። መብርሃንን ስስላት ከዛ ቪዲዮ ሰርቼ ነበር የመብርሃን ስስል ቲክቶክ ለመጀመር አስቤ ስለነበረ ወይኔ መብርሃን። ከዛ ሚዲያ ላይ እመቤቴ የእውነት የምትወጂኝ ከሆነ እንድለወጥ የምትፈልጊ ከሆነ አስታውቂኝ አልኳት እና ቪዲዮን ሰርቼ 3 ቀን የሰራሁት ብዬ አለ መጀመሪያው ታች ቲክቶክ ላይ ሰው ሁሉ የሚያውቀኝ በዛ ነው I think። እና ለቂቄው ጓደኛዬ ታዋቂ ነበር፣ የሆነ ጊዜ ሰዓሊ ነው እና በ10 ደቂቃ ውስጥ 30፣ በ10 ደቂቃ ውስጥ 300 like ምናምን ከደረሰ viral ይወጣል አለኝ። ሳይሆን ያልወጣ እና ተስፋ አልቆረጥኩም። ዝም ብዬ አጥብቼው ተኛሁ። ስነሳ የት እንደመጣ አላውቅም። የሀገር ሰው ቅዱስ በርታ፣ መብርሃን ትባርክ ትዳብስ ይለኛልና እውነት መብርሃን አጋዥ ነች፣ እውነት ትወደኛለች ብዬ ደንግጬ ሄድኩ። አጥፍቼው ስልኩን ትምህርት ቤት ሄድኩ። ሁለተኛ ዓመት ተማሪ ነበርኩ የዛኔ። ያ ሁሉ አልፎ አሁን አዲስ አበባ ዩኒቨርሲቲ ተማሪ ነኝ። ያ ሁሉ አልፎ ነው እና በሳምንት ውስጥ 100,000 ተከታይ አገኘሁ። እና እኔ አሁን ስናገር like ተከታይ ማግኘት አይደለም፣ ግን መብርሃን
ለህይወት ትርጉም እንዲሰጥህ የጠየቅከውና ምላሹን ለማሳየት ነው።
እና የመብርሃን ፍቅር፣ የመብርሃን ምልጃ፣ ረድኤቷ፣ በረከቷ የእውነት የእውነት ነው። እኔ ስለ እሷ ተናግሬ አልጨርስም። ስዕሏን ስስል እያለቀስኩ ነው። እሷ ማወደስ አልችልም። በቃ እኔ የታወቅኩት በመብርሃን ነው እና ክብር ለመድኃኒዓለም ይሁን።
አባትህስ ተደሰቱ? እንግዲህ መነሻ አባትህን ለማስደሰት።
አዎ፣ በጣም ነው የሚደሰተው። በተለይ የሆነ ሰሞን አንድ ንስሐ አባት ነበሩን እና ንስሐ አባቴ ከሄጄ ተጠምቄ መስቀል አድርጌ ሲያይ አለቀሰ። አባቴ ምስኪን ነው፣ እንደኔ ጅል ነው፣ የዋህ ነው። ጅል እኔ ጅልን እንደ የዋህነት ነው የምገልጸው እና ያው እግዚአብሔር ይመስገን ፕሮቴስታንት ነበርኩ።
ባታምንበትም ምንም ባትል አባትህን ለማስደሰት
ማለት።
እሺ፣ ከእግዚአብሔር ያስበልጣሉ የምንለው ለዚህ ነው። Thank you ሰርጌ። ይሄው ነው ታየህ። አሁን ትውልዱን በእነዚህ አይነት ከእግዚአብሔር ላይ አይኑን አንስቶ ጣዖታቶች ላይ እንዲጣበቅ ነው የሚያደርጉት። ሲጀምር በጌታ ነበር እኮ ነው የሚጀምረው እና guys brother የምትረዳ፣ የምትዳብስ፣ የምታጽናና ማርያም፣ እንዲህ አይነት ማርያም የለችም። እንዲህ አይነት መልአክ፣ ቅዱሳን፣ ጻድቃኖች የሉ። የእግዚአብሔር የሆነውን ነገር ግን ወስደው ወስደው ለሌሎች አካላቶች ነው እዛ ቤት የሚሰጠው። አየህ፣ መሞገት ነው ካለች ገብቶ መሞገት ነው brother። እሺ አቤኒ መጥቷል። አቤኒ መጥቷል። አቤኒ አቤኒ። እሺ አቤኒ ይሰማል? አቤኒ እሺ፣ እሺ። እንደዚህ በጊዜ ትመጣለህ ብዬ አላሰብኩም ነበር ወዳጅ። አቤኒ።
አቤት፣ ይሰማል።
እንደዚህ ቶሎ ይሳካላል ብዬ አላሰብኩም ነበር።
አይ አልተሳካልኝም፣ አላገኘሁትም። ግን እንደማገኘው ደግሞ አውቃለሁኝ።
Okay፣ አልተሳካልኝም። እዛው አለመቅረትህን ወድጄዋለሁ። ግን ይቅርታ ስላላገኘሁ በጣም አዝናለሁ። ምናልባት እድሜ ቢጨመርልህ፣ እዚህ ያለን ሰዎች እድሜ ሁሉ ቢሰጥ፣ 360 ሰው ይታየኛል። የእነሱ ሁሉ እድሜ አንተ ላይ ቢጨመር መጽሐፍ ቅዱስ ውስጥ ፈልገህ ግን አታገኘውም። በአንተ እድሜ አይደለም፣ የኛ ሁሉ እድሜ ተቀጣጥሎ ቢሰጥ መጽሐፍ ቅዱሳዊ ትምህርት ስላልሆነ መጽሐፍ ቅዱስ ውስጥ የለም እንደዚህ አይነት ሀሳብ።
ግን እሺ እሺ ይሁንልህ። ግን እንደማገኘው አውቃለሁኝ። ባላገኘውም ግን እውነታውን አውቃለሁኝ።
ካላገኘውማ በቃ እውነታ እኮ ካላገኘው እውነታ የለም ማለት ነው። ራስህ እንደሱ እያልክ አታጽናና። በቃ ከሌለ እውነታ አይደለም ማለት ነው። እውነታ ቢሆን ኖሮ እግዚአብሔር ቃል ውስጥ ታገኘው ነበር። እውነት ባልሆነ ነገር ላይ ነው የመሰረትከው ማለት ነው እምነትህን።
እዚህ ነው። አንተ አምላክን በምን አይነት ነው የምትስለው? በአእምሮ ውስጥ ማለት ነው።
አምላኬ አይሳልም፣ መንፈስ ነው።
አይ ስታስበው እንዴት ነው የምታስበው?
መንፈስ ነው። እኔ አምላኬን ለምን አስበዋለሁ? Brother አስቡኝ፣ እንደዚህ ሳሉኝ እኮ አላለም እግዚአብሔር። መንፈስ ነው። እግዚአብሔር መንፈስ ነው።
አትጸልይ ማለት ነው።
የሚሰገድለትም በእውነትና በመንፈስ ነው brother። እግዚአብሔርን በማን ትመስሉኛላችሁ እኮ ይላል። እግዚአብሔር እኔን በማን ትመስሉኛላችሁ ይላል። በማን ትመስለዋለህ እግዚአብሔር?
በምንም አትመስለውም።
በቃ በምንም ካልመሰልከው
ይመጣልህን ነገር በጽሁፍ ማውጣት በስዕል ማውጣትም
እሱ ትክክል አይደለም። እግዚአብሔር እሱ ትክክል አይደለም። እግዚአብሔር እንደሱ ነው ያለህ ማን ነው? አንተ በአእምሮ ውስጥ የሳልከው እግዚአብሔር እሱ ስለመሆኑ ለምሳሌ ኦርቶዶክሳውያን፣ የሰው ልጅም ብትሆን brother፣ የሰው ልጅም ብትሆን እግዚአብሔር እንደዚህ ነው ብለህ እንድትስለው እድል የሰጠህ ማን ነው brother? እንደዚህ አይነት እኮ እግዚአብሔር የለም።
አይምሮ ነው።
ለምሳሌ እኮ እግዚአብሔር ያንተ የአእምሮ ውጤት አይደለም።
የራሴ አይምሮ የራሴ አይምሮ።
እኛ ወደ እግዚአብሔር እውነት እንጠጋለን እንጂ በእኛ እውነት ውስጥ እግዚአብሔር
አናስገባውም። ፈቅዶልኛል፣ አይቶኛል።
ምኑ ጋር ነው ያለ እንደሱ በአእምሮ ሳለኝ እንደዚህ አይነት አስበኝ ያለ ምኑ ጋር ነው እግዚአብሔር? ምኑ ጋር ነው እግዚአብሔር?
በራሴ በአእምሮ ውስጥ ስጸልይ አምላክህን ምን አይነት አድርገህ ታስበዋለህ? እስኪ አንተ ገነትን ወይም ሲኦልን ምን አይነት አድርገህ ታስባታለህ?
እሺ ለምሳሌ
ምን አይነት ነገር አድርገህ ታስባታለህ?
ስለ ገነትና ስለ እግዚአብሔር መጀመሪያ ላይ አሁን እያወራን ያለው ስለ እግዚአብሔር ነው። ሌሎች ነገሮችን ልታስባቸው የምትችላቸው ነገሮች በጣም አሉ። Even defined ባናረጋቸው imagine የምታረጋቸው ነገሮች ነው። እግዚአብሔር ግን ከዛ ያለፈ አምላክ ነው። እግዚአብሔር በሆነ ነገር ላይ የምታስበው አምላክ በሆነ ነገር ላይ ነው ብለህ የምታስበው ነገር አይደለም። ለምሳሌ አሁን እግዚአብሔርን አንተ እንዴት ነው ለምሳሌ የምትስለው? እስቲ እግዚአብሔር ለአንተ ምን አይነት ነው? እስቲ ንገረን እስቲ የሳልከውን ባይመረው።
በጣም በቃ በጣም ትልቅ ቦታ ላይ ያለ፣ ከዛም ደግሞ በአይን ማይታይ ብርሃኑ በጣም የበዛ፣ መላእክቶች የከበቡት፣ የሚመሰገን፣ የሚዘመርለት።
አዎ እኮ እግዚአብሔርን አሁን የሳልከውን እግዚአብሔር ነው።
ከዛም በላይ
አሁን ወደ ስዕል የምታመጣውን እግዚአብሔር ነው አሁን የምትነግረን።
ከዛ በኋላ በራሴ አሁን ደግሞ እንደዛ አድርጌ መሳል እችላለሁ። ከዛ በኋላ ሁልጊዜ ፈጣሪን ሳስብ
እኮ ምን አይነት ለምሳሌ መልኩ ምን አይነት ቀይ ወይስ አይታይም?
አይታይም። አይታይም። ብርሃናም የሞላው እኮ አልኩ። ብርሃን የሞላው።
የስላሴ ስዕል አይታይም እያልከን ያለው ሶስቱ ሽማግሌዎች
ይታያል፣ ይታያል።
ምንድን ናቸው?
ግን እነሱ ቢያንስ የሆነ ነገሩን አንጸባረቁልን እንድናየው ማለት ነው።
ወዳጄ okay፣ ሽማግሌ ጸጉሩ ረጅም ነጭ Hold on brother፣ ነጭ ጸጉር ያለው ምናምን ማለት ነው
ከዛ ደግሞ እኔ ደግሞ በእኔ አይምሮ ማሰብ ደግሞ እንደዛ ነው። እም?
ወይስ የስላሴን ስዕል ረስተዋል? ቆይ ላሳየህ፣ የስላሴን ስዕል ላሳየህ።
አይ አውቀዋለሁኝ። እቤትም አለ አሁን።
አይ ረስተዋል፣ ረስተዋል። አይታይም ብለኝ የሚታይ ነገር እየነገርከኝ ስለሆነ
አይ በእኔ አይምሮ ነው ማስበው ነው ያልኩ። እንደዛ ነው ማስበው እንጂ ስዕል አድኖ እንደዛ አይደለም። እና እንደዛ ማለት እኮ ብርሃን ከበዛው እኮ ምንም ነገር አይታይም። የስላሴም ነገር ምንም አይታይም። ያ ማለት ደግሞ እነሱን ሊገልጹ ለሰው ማሳየት አይችሉም ማለት ነው። ስለዛ ነው ብርሃኑ እነሱም በራሳቸው ሀሳብ ይኖራቸዋል የሳሉበት፣ ግን ለሰው በደንብ ግልጽ እንዲሆን አድርገው ሳሉት።
ያው ላሳየህ፣ ችግር ይሄ ይታያል።
አዎ።
ሶስት ሽማግሌዎች እጃቸውን እንደዚህ ያሉ
ሽማግሌ አይደሉም አምላክ ነው።
እንደዚህ አይነት እግዚአብሔር አለ? እንደዚህ አይነት እግዚአብሔር አለ?
በአይምሯቸው ውስጥ የሳሉት አሁን እንደዛ አድርገው ሳሏቸው ያያቸው እኮ የለም።
ታዲያ እግዚአብሔር ያንተ የአእምሮ ውጤት ነው ወይ ነው ጥያቄ።
ያያቸው እኮ ያያቸው እሺ ማን አለ ስላሴዎችን?
በቃ እግዚአብሔርን ያየው ሰው ስለሌለ ማንም ቅረጽ ያለህም የለም። እግዚአብሔርን አትቀርጸውም። ቀላል እኮ መጽሐፉ የሚናገረው እውነቱን ሐሳብ እሱ ነው። ቅረጸኝ አላለም እግዚአብሔር። በአእምሮ ውስጥ እያሰብክ ሳለኝ አላለም እግዚአብሔር።
አላለኝም። ግን የሰው ልጅ ነኝ፣ እመራመራለሁኝ፣ ማወቅ እፈልጋለሁ ምን አይነት ቦታ ላይ እንዳለ። እንደዛ ማለት አታስበም ማለት ነው።
አየህ ስህተቱ ምን እንደሆነ ታውቃለህ? ለምንፍቅና እንኳን መጽሐፍ ቅዱሳዊ እንዳልሆነ ሲገባ ለመመለስ ሳይሆን የምታደርገው ጥረት defend ለማድረግ ነው የምትሞክረው። ስህተት ነህ። እግዚአብሔርን ያየው የለም። ማንም ሰው ደግሞ እግዚአብሔርን አይቀርጸውም። እግዚአብሔር የሰው ልጆች እኮ እሱ ምንፍቅና ነው።
ቀርጿል። እኔም ቀርጬዋለሁ።
እሱ ከንቱነት ነው።
አይደለም፣ ምንፍቅና አይደለም። አምላክን በጣም ስታስበው እኮ ይገለጥለት
እሺ ከሆነ እሺ በቃ ማስረጃ ስጠኝ። እንደሱ እንዲሆን ማስረጃ ስጠኝ።
አይደለም በአእምሮ ልታስበው ቀርቶ ማለት ነው።
እግዚአብሔር የአንተ የአእምሮ ውጤት መሆኑን የሚያሳይ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ማለት በአእምሮ ራስህ እኮ ነው የምታስበው።
እኮ አንተ አስበህ ያ ያሰብከው እግዚአብሔር ስለመሆኑ ማስረጃ ስጠኝ። ቀላል እኮ።
ማስረጃ ስጠኝ።
ያሰብከው እግዚአብሔር ስለመሆኑ ማስረጃ ስጠኝ።
ተው፣ እንደዚህ አይነት ጥያቄ አትጠይቅ። ራስህ ሰው እንደዚህ ለማደናገር ነው እንጂ እንደዚህ ይህን ያህል ከባድ ሆኖ
ይጠየቃል። ይጠየቃል። አይዞ brother፣ አይዞ brother፣ አይዞ። ከባድ ካልሆነ በቃ ማስረጃ
አትበል።
ከባድ ካልሆነ ማስረጃ ስጠኝ Brother።
ይኖራል እኮ።
ማስረጃ ስጠኝ ከባድ ካልሆነ።
Okay፣ እስኪ አሁን ለምሳሌ አንተ እስኪ እናንተ አሁን ስንት ሃይማኖት ስንት አምላክ አለ ብላችሁ ነው የምታስቡት?
ስለ አንተ ነው የምናወራው brother፣ ስለ አንተ ነው የምናወራው።
እኮ እና እኔ እኮ ነገርኩህ እኮ ጭራሽ አሁን እንዴት አሁን እንዴት አሁን
ማስረጃ ነው እየጠየቅኩ ያለሁት አቤኔ፣ ማስረጃ ስጠኝ። ማስረጃ እንዳለው ሰው እያወራ ስለሆነ ማስረጃ ስጠኝ።
አምላክ መሆን መጽሐፍ ቅዱስ ላይ ተቀምጧል።
አልጠየቅኩም። እኔ ስለ አምላክነቱ አይደለም የጠየቅኩ ማስረጃ። አንተ በአእምሮ ውስጥ የሳልከው እግዚአብሔር እሱ የመጽሐፍ ቅዱስ እግዚአብሔር ስለመሆኑ ማስረጃ ስጠኝ ነው ያልኩህ brother።
እኮ ሶስት ማለት ስላሴ የለም እያልከኝ ነው? ሚል የለም እያልከኝ ነው?
አእምሮ ውስጥ ለሳልከው ለዛ ስዕል የሚሆን መጽሐፍ ቅዱሳዊ ማስረጃ አለ? ቅድም የለኝም ብለህ ነበር። አሁን እንዳለው ሰው ነው እያወራ ያለው
ስዕል ባይልም ግን ስላሴ ብሎ አስቀምጧቸዋል።
ወዳጄ።
አዎ፣ ስላሴ ብሎ አስቀምጧቸዋል። ስላሴን ደግሞ በአእምሮ ተስላችኋል።
አትደባልቅ brother። አሁን አንተ ስለምትስለው መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ ወዳጄ።
እንዴ መጽሐፍ ቅዱስ ማስረጃ የለውማ። በራስህ እኮ ነው ያማ ምን ሆነህ ነው አሁን?
በቃ የለውም። በቃ ዋናው እሱ ነው። አየህ እሱ እንድታምን
እስኪ አንተ የሆነ ነገር ጻፍ ብትባል አሁን
ረጋ ረጋ በል ረጋ
ኧረ አላመንኩም። እንዴ ምንድን ነው የምታወራው?
ረጋ በል
ራሱ ገብቶሃል አንተ?
ረጋ በል brother፣ ረጋ በል፣ ረጋ በል፣ አይዞህ። እግዚአብሔር በቃ መጽሐፍ ቅዱሳዊ መረጃ የለኝም ካልክ በቃ እዛ ጋር ከተመ አየው ለሱ ነው እያወራን ያለ ነው። አንተም ትሁን ቤተክርስቲያን ለሳለቻቸው ላዘጋጀቻቸው ጣዖታቶች መጽሐፍ ቅዱሳዊ ማስረጃ የላችሁም ነው argument ኡ። እሱ የለም እንደ እግዚአብሔር ቃል ባልሆነ መጽሐፍ ቅዱሳዊ ውስጥ ባሌለ በሰው አይምሮ ላይ በተመረኮዘ እምነት ላይ ነው ያለው። ይኸው ከሌለ በቃ
አይደለም። ይሁን እንዴ መጽሐፍ ቅዱስን የጻፈው ሰው አይደለም እንዴ? መጽሐፍ ቅዱስ የጻፈው ሰው አይደለም እንዴ? እስኪ አንተ መልስልኝ። ማን ነው መጽሐፍ ቅዱስን የጻፈው?
አይዞ brother፣ ስለ መጽሐፍ ቅዱስ ዓለም እያወራን ነው። አሁን ስለ ስዕሉ ነው እያወራን።
መጽሐፍ ቅዱስ ማን የጻፈው? አንተ እኮ መጽሐፍ ቅዱስ ማን የጻፈው? እስኪ ይሄ መልስ ካለ እኮ ያው ግልጽ ነው።
ይኸው ላስረዳ፣ ችግር የለም። በደንብ ስማ።
አይ
አታስወጣ አቤኔ፣ አቤኔ እንዳትወጣ፣ አቤኔ፣ አቤኔ እንዳትወጣ እዛ ሁንና ዳኒ ከአብረን እናውራ።
አንዴ
ዳኒ
ቆይ አንዴ ልናወራ ነው። አንዴ ረጋ በል እናወራ ነው። የእግዚአብሔር ቃል ምን እንደሚል ስማ። Okay። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ ፍፄ brother
አይ ይኸውልህ፣ ያዘው ያዘው ያዘው። እኔ እንዲህ መሮጥ አይመቸኝም።
ማንን
ከኔ ጋር ካወራህ ቀጥ ለጥ ታወራለህ።
ማንን ሊያዝ? ማንን ሊያዝ?
ታወራለህ።
Brother በደንብ ነው።
ራስህ ራስህ ራስህን ማለት ነው።
አይዞህ brother፣ አይዞህ አይዞህ
መሮጥ አያስፈልግም። አንቄ ይዛለሁ። እኔ አንድ ጥቅስ ላይ ይዛለሁ። አለቀ።
የእውነት የእውነት እሰይ እንደዚህ አይነት ሰው ነበር።
ይሄ በማምታታት አትኖርም።
እንደዚህ አይነት ሰው ነበር ስንፈልግ እንደዚህ አይነት ሰው ነበር ስንፈልግ የነበረው።
በማምታታት አትኖርም። እድሜ ልክ ማለት ነው። እኮ ያዘው በቃ ያዘው።
ኧረ ኬት መጣ?
ዝም በልና ቆይ እስኪ አውሩ።
ያዝና ከኔ ጋር እናወራለን።
አቤኒ አቤኒ በቃ mute፣ አቤኒ mute አድርግ።
ያዘውና
በቃ አቤኒ mute አድርግ። አንተ mute አድርግ።
አቤኒን ቶ አቤኒን ቶና አንተ ና እውነት Bible ን ይዘህ ከኔ ጋር ታወራለህ። ያዘው፣ Bible ን ያዘውና ከኔ ጋር አውራ።
ድምፅ አይሰማም።
እሺ ይሰማል? አሁን ይሰማል? ይሰማል?
አዎ ይሰማል።
እሺ ለምታመልካቸው ጣዖታቶች ወጣህ እንዴ brother? ኧረ ደስ አይልም በጌታ እንዴ! አቤኒ እንደዚህ እንትን ብሎ ባውላላ ሜዳ ላይ ጥሎ ይሄዳል እንዴ brother? ይሄማ fair አይደለም። ና ተመልሰና brother። እንዴ
ስለሄደም ስለመጣም አይደለም።
አይ ደስ አይልም። አረ ደስ አይልም brother። እሺ በቃ ወደ የቀደሙን ጥቅስ ላንብብልህ፣ ችግር የለም። እንደዚህ ይላል። አሁን በደንብ ስማ።
እሺ።
አንዴ እኔ መውጣቱን እኮ ራሱ አላየሁም። እሺ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። የማንን? የእግዚአብሔርን መልክ አላዩ። ስለዚህ ተጠንቀቁ እንዳትረክሱ፣ የተቀረጸውንም የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይ በታች የሚበረውንም የወፍ ምሳሌ በምድር ላይም የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን የዓሣ ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉ አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸውም እንዳትስት ተጠንቀቅ ይላል እግዚአብሔር ቃል። ማናቸው
እና እኛ መቼ አመለክናቸው?
እንዴ brother?
እኛ መቼ አመለክናቸው?
ምን ሆነ ነው brother? ምን ሆነ ነው? ቅድም ለስላሴ
ምዕራፉና ቁጥሩን ንገረኝ።
ለስላሴ ስዕል የምሰግደው ምን እያልከኝ ነበር? ዘዳግም ምዕራፍ 4 ከቁጥር 18 ጀምሮ።
እሺ። እና እኛ መቼ አመለክን?
ከ15 ጀምሮ በደንብ ሐሳቡን ይገልጽላል። እሺ ለስላሴ ስዕል የአምልኮ ማቅረብ ተውክ እንዴ? አምልኮ ማድረግ ተውክ? ለስላሴ ስዕል የጸጋ ነው ለስላሴ ስዕል
ማለት መቼ አምልኮ አደረገን?
አታመልክም ለስላሴ?
እያሰብን እንሰግዳለን ነው
እንጂ የምታቀርበው አምልኮ አይደለም።
ስዕል አድኖ አምልኮ ነው
እኮ ለስላሴ ስዕል አምልኮ አይደለም የምታቀርበው?
አምልኮ አይደለም።
ምንድን ነው የምታቀርበው?
ስላሴዎችን እንድናስብ ያደርገናል። እነሱን እያየን እንድንፈራ ያደርገናል።
የጸጋ ስግደት ነው የምትሰግደው በስላሴ ስዕል ፊት?
የጸጋ ስግደት።
የጸጋ ስግደት ነው ወይስ የአምልኮ ስግደት ነው የምታቀርበው?
የጸጋ ስግደት ይመስለኛል። እንደ አባባል ቃሉ አልገባኝም፣ ግን የጸጋ ስግደት ነው።
Brother አይዞህ ወዳጄ አይዞህ፣ ግድ የለም። Take your time brother, take your time ወዳጄ። ስላሴ የጸጋ ስግደት ነው የሚገባው ነው የአምልኮ ስግደት ነው የሚገባው?
ስላሴ የአምልኮ ስግደት ነው የሚገባው።
ታዲያ ለምንድን ነው የጸጋ ስግደት የምትሰጠው?
ቃሉ አልገባኝም ነበር ያልኩ ነው። ግን ለስላሴ
በቃ ችግር የለም። አሁን ቃሉ ገብቷል። አሁን ሳወራ ቃሉ ገብቷል።
የአምልኮ ስግደትና የጸጋ ስግደት ለስላሴ
አሁን ቃሉ ገብቷል ወይ ወዳጄ?
ይመስለኛል።
አሁን ግን ቃሉ ገብቷል።
የአምልኮ ስግደት እንደሆነ ደግሞ በደንብ ያስኬዳል።
አሁን ቃሉ ገባክ?
የአምልኮ ስግደት ያልከው ለስላሴ ነው።
ቃሉ ገብቷል። አሁን
የጸጋ ስግደት አልገባኝም፣ ግን የአምልኮ ገብቶኛል።
አሁን ቃሉ ገብቷል ወይ ወዳጄ?
የምኑ ቃል ነገርኩህ እኮ።
እሺ፣ አሁን ለስላሴ ስዕል የምትሰግደው የአምልኮ ስግደት ነው ወይስ የጸጋ ስግደት ነው?
ለስላሴ የምሰግደው የአምልኮ ስግደት ነው።
Okay፣ ለስላሴ ስዕል የአምልኮ ስግደት ስትሰግድ ይኸው ከእግዚአብሔር እውነት ራክ ማለት ነው። ግልጽ ነው።
እስኪ ድገሙ።
አመለከው ማለት
እስኪ አልሰማሁም በደምብ። ማንን?
ድምፅህ ርቋል።
ማንን እኮ አልሰማሁም ነበር። እሺ ድገምልኝ ጥያቄውን አሁን ያልከውን።
ድምፅህ ርቋል ወዳጅ።
አሁን አይሰማም?
አይ የታፈነ ድምፅ ነው የሚሰማው።
አሁንስ?
ስለዚህ ለስላሴ ስዕል የምታቀርበው okay፣ የምታቀርበው ለስላሴ ስዕል የምታቀርበው አምልኮ ከሆነ አለቀ በቃ። አምልኮ ከሆነ ምን አልክ?
ለስላሴ ስዕል አምልኮ አላቀርብም። ለስላሴ ስዕል አምልኮ አላቀርብም። ለስላሴ ነው አምልኮ ማቀርበው፣ ለስላሴ ስዕል ግን አይደለም።
ምን አልከኝ ወዳጄ?
ለስላሴ ስዕል አምልኮ አላቀርብም። ለስላሴዎች ግን አምልኮ አቀርባለሁ።
ኦ፣ በስላሴ ስዕል ፊት የምታቀርበው ምንድን ነው እሱ?
በስላሴ ስዕል ፊት እነ ስላሴዎችን እያሰብኩኝ አምልኮ እንትን ስላሴን እያሰብኩኝ በአይምሮዬ ለስላሴ እሰግዳለሁ።
እኮ በስላሴ ፊት የምታቀርበው አምልኮ ነው ወይስ የጸጋ ነው? በስላሴ ስዕል ፊት
ስላሴን እያሰብኩኝ እሰግዳለሁኝ እኮ አልኩህ እኮ። ስላሴን እያየሁኝ ምስላቸውን
እኮ በቃ ተስሎልሃል እኮ መሳል አይጠበቅብህም።
አንተ ራሱ አልገባህም።
Already ተስሎልሃል እኮ በደንብ ገብቶኛል brother፣ ገብቶኛል።
የምጠይቀው ጥያቄ ራሱ አልገባህም። አንተ ራሱ
አልገባኝም? ጥያቄ አልገባኝም?
አንተ አልገባህም። ራሱ የምታወራው ነገር አልገባህም።
እስቲ አስረዳኝ፣ አስረዳኝ፣ ግድ አስረዳኝ፣ ችግር የለም።
ከራስህ ጋር ታረቅ። አሁን እኔ ለስላሴ ስሰግድ ስላሴ አድዋ ቤተ መቅደሱ ፊት ለፊት ላይ አለ። ከዛ በኋላ እነሱን ስታይ በአይምሮ ውስጥ የሚፈጥረው ነገር አለ። አምላክ ቦታ ላይ እንዳለ፣ ከዛ በኋላ በጣም ብዙ ነገር ደግሞ እዛ የመላእክቶችም አለ የቅዱሳንም አለ። ከዛ እነሱ የአምላክ ቤት ውስጥ ሄደክ እንደምትሰግድ እና አምላክ እንደምታስበው ለአምላክ ጸሎት እንደምታደርግ ነው የምታስበው እንጂ እነሱን እያሰብክ እነሱ ለአብረውክ እንዳሉ እያሰብክ በአይምሮ ውስጥ ነው እንጂ እነሱን እያሰብን አንሰግድም። ወደ ስዕል አድኖ ዞረን አንሰግድም።
ኦ፣ ለስዕል አንሰግድም እያልከኝ ነው ያለው? ኦርቶዶክሳውያን ለስዕል አንሰግድም እያልከኝ ነው ያለው?
ለስዕል አንሰግድም፣ ግን ስዕልን እያየን እያሰብን እንሰግዳለን።
ለስዕል አንሰግድም እያልከኝ ነው ወይ ያለው? ኦርቶዶክሳዊ ለስዕል አይሰግድም?
ለስዕል አይሰግድም። አዎ።
አሰግዱም ለስዕል?
ለስዕል አንሰግድም። ስዕልን እያየን ግን አምላካችንን እያስታውስን እንሰግዳለን።
ውሰጅ የኔ ፍቅር።
ለተቀረጸ ምስል ትሰግዳለህ ወይስ አትሰግድም ነው እያልኩኝ ያለሁት። አሁን ለስላሴ ስዕል ትሰግዳለህ ወይስ አትሰግድም?
ለስላሴ ስዕል አልሰግድም፣ ግን ለስላሴ ሰግዳለሁኝ። ስዕሉን እያሰብኩኝ ወደ ስላሴ እንዳስብ ይረዳኛል። ስዕል አድኖ።
Brother፣ በጣም እኮ confusing የሚያደርግ እኮ ነው ወሬ ራሱ ለአንተ ከሰማው ማለት ነው። ይኸውልህ አሁን በስዕሉ ፊት፣ በስላሴ ስዕል ፊት ትሰግዳለህ ወይስ አትሰግድም?
በስዕሉ ፊት እሰግዳለሁኝ፣ ግን የምሰግደው ስላሴን እያሰብኩኝ ነው።
በቃ አለቀ። Brother፣ ማንንም እያሰብክ ሁን። አሁን እኔ እያወራኝ ያለሁት okay፣ በስዕሉ ፊት ትሰግዳለህ ካልክ በቃ በስዕሉ ፊት እየሰገድክ ነው ያለው ማለት ነው። ግልጽ ነው?
በስዕሉ ፊት እያሰብኩኝ ነው የምሰግደው እንጂ
አዎ እያሰብክ ነው። በቃ አለቀ እኮ ጨረስከው። በስዕሉ ፊት እኮ brother፣ ታዲያ brother በስላሴ ፊት እኮ የስላሴ ስዕል አይደል ያለው?
ስላሴን እያሰብኩ ነው።
ታዲያ ማንን እያሰብክ ልትሰግድ ነው የፈለግከው?
እኮ ስላሴን
ዓላማው እሱ አይደል? በቃ አለቃ። በስላሴ ፊት በስላሴ ስዕል ፊት ወድቀ እየሰገድክ ከሆነ አሁን እየሰገድክ ያለው በስላሴ ስዕል ፊት ነው ማለት ነው።
በስላሴ ስዕል ፊት ሆኜ ግን በውስጤ ወደ ስላሴ ነው እንጂ ስዕል አድኖ አከብረዋለሁኝ ማለት
አሁን ስለ እኮ በቃ እሱን ነው የምናወራው። አየህ፣ በስላሴ ስዕል ፊት ወድቀ ስትሰግድ ያ ማንም ያላየውን እግዚአብሔር ቀርጸ በሱ ስዕል ፊት ወድቀ አምላክን እያሰብክ እየሰገድክ ነው ያለው። እግዚአብሔር ሲጀምር እኮ ወረቀት አይደለም ወይ ደግሞ በሸራ ላይ የወጠርከው ነገር አይደለም እኮ፣ የታወቀ ነገር ነው። ግን አሁን ምን ለማድረግ እየሞከርክ ነው ያለው? ያ የማይታየውን አምላክ imagine አድርገህ ለሱ እንደሚሰግድ ሰው ነው በስዕሉ ፊት እየሰገድክ ያለው። ስዕሉማ ቀለም ነው፣ ስዕሉማ እንትን ነገር ነው እኮ አለቀ። ግን you imagine እና ያ የ imagine ያረከውን እግዚአብሔር በስዕሉ ፊት እያመጣው ነው ያለው። እሱ ነው እያወራን ያለው። በዛ ፊት የምታደርገው ነገር ይኸው ደግሜ ላንብበል።
አይደለም በአንተ አይምሮ ውስጥ ነው ያለው ና
ካልሰማው ደግሜ ስለ አንተ አይምሮ ነው እያወራን ያለው። እኔማ አላስብም brother፣ በአንተ አይምሮ ውስጥ ነው እያወራን ያለው። እንደዚህ ይላል ቃሉ፣ በደንብ ስማ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። ያየው መልክ የለም። Okay። ስለዚህ ስለ ሰማይ ነገር ስታስብ የሆነ ነገር አስበ ለዛ ነገር ያንን በሰማይ ያለውን ስርዓት በሰማይ ያለውን አምላክ ለማስመሰልና እሱን ነው ብለህ አይደለም የምታደርገው፣ ግን የሚመስል ነገር ሰርተህ በሱ ፊት የምታደርገው ነገር ያረክስሃል እያለ ነው ያለው መጽሐፉ። ይኸው ምን ይላል? አላያችሁምና እጅግ ተጠንቀቁ እንዳትረክሱ የተቀረጸውን ምስል፣ አዮ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን የማናቸውንም ምሳሌ በማንኛውም ነገር፣ የሚገርም ነገር በምድር እንኳን በእንስሳ መልክ ወዳጄ፣ በእንስሳ መልክ የእንስሳ ምሳሌ፣ በሰማይም በታች የሚበሩትን የወፍ ሁሉ ምሳሌ፣ ወንድ ቢሆን ሴት ቢሆን brother የማናቸውንም ምሳሌ፣ በምድር ላይ የሚሽከረከረውን ሁሉ ምሳሌ። አይ በቃ አልጠቀሰም እንዳትል እንኳን አንዳች ያስቀረልህ ነገር የለም። ውሃ ውስጡ ላይ ይገባል። በምድር በታች ውስጥ የሚኖረው የዓሣ ሁሉ ምሳሌ እንዳታደርጉ፣ ምሳሌ እንዳታደርጉ። አሁን አንተ ምሳሌ ብለህ የምታወራው እንዳታደርጉ። ለምን? የሰማዩን ስርዓት ያንን መልክ አላየህም። ያየ ሰው ማንም የለም። እግዚአብሔርን የተመለከተ ማንም የለም። ስለዚህ እሱን ምን እንዳታደርግ፣ እንዳትረክስ፣ እንዳትቀርጽ እያለ ነው ያለው። ቀርጸህ ምን እንዳታደርግ፣ እንዳትሰግድላቸው፣ እንዳታመልካቸውም እያለ ነው ያለው እንጂ አሳ የሚመለክ አምላክ
አላመለክናቸውም እኮ አልቀረጽናቸውም፣ አላመለክናቸውም።
ይሄው ምን እያደረክ ነው ያለው? ወዳጄ ስላሴን ምንድን ነው ያረከው? ስላሴን ምንድን ነው
እያሰብን እየሰገድን
ወዳጄ ስላሴን እያሰብክ በምንድን ነው የሰራው? ቀረስክ እኮ አለቀ፣ አለቀ በቃ ወደክ እዛ ጋር። ስላሴን በቀረስክ moment ወድቀሃል። በቃ ወደክ እዛ ጋር brother፣ ወደክ እኮ አሁን ወዳጄ ወደክ እዛ ጋር። አምላኬ ይሄ ነው ባልክበት በዛ moment ላይ አንተ ወድቀሃል፣ ረክሰሃል brother።
እንዴት አሁን መጽሐፍ ልታመጣልኝ ነው?
ያልታየውን አምላክ ምን አረከው አንተ? ቀረስከው።
ያልታየውን በሀሳብ ያሰብኩት ከዛ ደግሞ ወደ ጽሁፍ ቀየርኩት።
Brother ወደ ፈለግከው አድርገው አልኩ። ያ እግዚአብሔር ያልታየውን አምላክ እግዚአብሔር እንደዚህ ነው ብለህ እያሰብክ የእግዚአብሔር ቃል አይደል ይጠቅማል። ዛሬ ጣዖታቶችን ለዘላለም ትታቸው ነው የምትሄደው። እንደዚህ ነው። ችግር የለም። ይኸው ህዝቡም ሙሴ ይኸውልህ ከተራራ ሳይወርድ እንደዘገየ ባዩ ጊዜ okay ወደ አሮን ተሰበሰቡና ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅም፣ ተነስና በፊታችን የሚሄዱ አማልክትን ስራልን አሉት። አየህ፣ ያላዩትን እግዚአብሔር ግን በፊታቸው ምን የሚሄድ እንደ አምላክ represent የሚደረግ አንድ አካል ስራልን። ለምን? ያ የሚያውቁት እግዚአብሔር ሙሴን አሁን ሙሴ ሊያዋራው ሄዷል፣ በቃ የለም አሁን። ስለዚህ የሚታይ ነገር እንፈልጋለን፣ አይምሯችን ውስጥ ያለ create የምናደርገው ነገር ማለት። አሮንም አሁን በደንብ ስማ፣ በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። Okay፣ ህዝቡም ሁሉ በጆሮአቸው ላይ ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦም የተሰራ ጥጃ አደረገው። እርሱም አሁን በደንብ ስማ፣ እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አላቸው። በማን የመሰሉት? አሁን ከግብፅ ምድር ያወጣው ማን ነው? እስራኤልን ከግብፅ ምድር ያወጣው ማን ነው? አቤን፣ እስራኤልን ከግብፅ ምድር ያወጣው ማን ነው?
ሙሴ ነው።
እግዚአብሔር ነው ከግብፅ ምድር
አልሰማሁም ነበር።
እግዚአብሔር ነው ከግብፅ ምድር እስራኤል ያወጣው። Okay፣ ከግብፅ ምድር ያወጣው ማን ነው? እግዚአብሔር። አየህ፣ አሁን በአይምሯቸው ውስጥ ያንን እግዚአብሔር በወርቅ ሰሩትና ምን አለ አሮን? ከግብፅ ምድር ያወጣ ያ የረዳ ሶስቱ ሽማግሌዎች እኚህ ናቸው እያለ ነው ያለ። አንተ በወርቅ አልሰራውም አልቀረስከውም፣ ግን ስለከዋል። ምን አድርገህ? ሶስት ሽማግሌዎች አድርገህ አዘጋጅተሃል። ከዛስ ምን እያልክ ነው ያለው? የሰራዊት ጌታ እግዚአብሔር ይሄ ነው። ምን ስላሴ ይሄ ነው፣ አብ ወልድ መንፈስ ቅዱስ እነኚህ ናቸው እያልክ ነው ያለው።
ይመስላል።
Bro እኮ ይመስላል brother፣ የሚመስል ነገር እኮ ነው። የማይመስል ነገር አትሰራም እኮ፣ ግልጽ እኮ ነው ወዳጅ። የማይመስል ነገር እኮ ሰው አይሰራም brother። ለማይመስል ነገር እኮ አይደለም፣ ይመስላል። አይምሮ ውስጥ ላለው ነገር brother፣ ላዘጋጀው ነገር ልክ አሮን እንዳደረገው ማለት ነው እናንተ የምታደርጉት። ከዛ አስቀጥሎ በደንብ ስማ። አሮንም ባየው ጊዜ መሰዊያን በፊቱ ሰራ። በደንብ ስማ። ምንድን ነው የሰራው? መሰዊያ። አሮንም ነገ የእግዚአብሔር በዓል ነው እንዳትረሳ ሲል አወጀ ይላል። አሁን ያወጀው ነገ የማን በዓል ብሎ ነው?
የእግዚአብሔር።
የእግዚአብሔር በዓል። አየህ፣ ስዕል ሰርተ ስላሴ ብለህ በአምስት የሚከበረው ማን ነው? አቦ በሰባት ማን ነው? በስላሴ አይደለ? ነገ የስላሴ በዓል ነው እንደማለት ነው brother። ነገ የማን? የእግዚአብሔር በዓል ነው፣ የስላሴ በዓል ነው። ምን አዘጋጅተ? ስዕል አዘጋጅተ፣ ጣዖት አዘጋጅተ፣ በወርቅ ያልተሰራ በቀለም የተዘጋጀ የጣዖት ልምምድ ማለት ነው። ልክ እስራኤላውያኖች እንዳደረጉት አሮን እንዳደረገው በወርቅ አይሰራ እንጂ በትክክል እንደተሰራው ማለት ነው። ነገ ምንድን ነው? ስላሴዎች ናቸው ትላለህ። በዓል ነው ነገ። ከዛስ በነጋታው ማለው ተነስተው የሚቃጠል መስዋዕትን ሰው፣ የደህንነት መስዋዕት አቀረቡ። ህዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። አሁን በደንብ ስማ። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ህዝብ ኃጢአት ሰርተዋልና ሂድ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። አይገርም? ያዘጋጁት እኮ የእግዚአብሔርን በዓል እኮ ነው by the way ያዘጋጁት። ከእስራኤል ያወጣን እግዚአብሔር እኮ ነው እያሉ ያሉት። ከግብፅ ምድር ያወጣን እግዚአብሔር እያሉ እኮ ነው እያወሩ ያሉት። ነገ እኮ በዓል ብለው የሚያከብሩት እኮ የእግዚአብሔርን በዓል እኮ ነው።
ስሙ ማን ነው? እግዚአብሔር። አልተቀየረም እኮ brother፣ አልቀየሩትም እኮ። አሁንም የሚያመልኩት ስሙን ብለው የጠሩት እግዚአብሔር ነው። ግን ያላዩትን እግዚአብሔር በሚታይ ነገር መስለው በወርቅ ቀርጸው ረክሰዋል፣ ኃጢአትን ሰርተዋል። ስለዚህ እግዚአብሔር ተቆጣ። ዛሬም ቤተክርስቲያን እሱን ነው እያደረገች ያለችው። ስሙን አልቀየረችም። እግዚአብሔር ነው የምትለው፣ ስላሴ ነው የምትለው፣ መድኃኔዓለም ነው የምትለው። Brother ማን መድኃኔዓለም ስሙ አልተቀየረም። እግዚአብሔር ግን ይደሰትበታል? በፍጹም በፍጹም። ለምን? እግዚአብሔር አዟላ። በኮሬብ ሲገለጥ ያ ያየኸው የተገለጠ ማንም የለም። መልክ አላየህምን? ተጠንቀቅ። የተቀረጸ ምስል ምን አታርግ፣ አታቁም brother። ከዛስ አትስገድላቸው፣ ደግሞም አታምልካቸው ይላል። ወድቆ መስገድ ደግሞም ማምለክ ምን ስለሚያደርግ? ስለሚያረክስ። ዛሬ ቤተክርስቲያን ረክሳለች brother። Imagine የሚያደርጉትን ይኸው የእግዚአብሔር ቃል፣ የእግዚአብሔር ቃል brother።
ማን ያለ? እሱን እኛ ማለት ልንገርህ ከምንድን
የእግዚአብሔር ቃል brother።
ስዕለ አድኖን የምናመልከውም እንትን የምናመልከው አልኩኝ።
ወራጅ በቃ አሁን እዚህ ጋር ቆመ።
አናመልከውም ግን
ተው ካልከኝ በቃ እዚህ ጋር ቆመ። አንተ መጀመሪያ ለእግዚአብሔር ቃል ክብር ሲኖር ነው የምንቀጥለው። የእግዚአብሔርን ቃል ተወው እያልከኝ ያንተን ሐሳብ የምሰማበት ምንም ምክንያት የለም።
እኮ አላልኩም እኮ መች አልኩ?
በቃ አሁን ለአንተ የሚጠቅምህ የሰማውን ቃል አሰላስለው፣ ይጠቅምሃል፣ ለህይወት ይሆንልሃል brother፣ ለህይወት ይሆንልሃል።
ግን እውነታውን ነው።
እሺ አይ ዘንድሮ።
አቤት አቤት። ችግር የለውም። ቤተ እምነቴ ኦርቶዶክስ ነው።
Okay፣ ኦርቶዶክስ ቤተክርስቲያን። እሺ እንኳን ደህና መጣ። የሆነውን ነገር ለምን ወደ ፍጡር
ግን በመጀመሪያ ጥያቄን ከመጠየቅ በፊት ያንኛው ማለት እኔን አንተ መወንጀል ኃጢአት አይደለም ነው?
የእግዚአብሔር የሆነው ነገር ይኸው እየጠየኩ ነጅልህ ሐሳብህን እየተረዳው ነው ያለው።
መወንጀል ኃጢአት ነው።
ወዳጄ እየሰማኝ ነው? እኔ እኮ እያወራሁ አይደለም። አንተ የምትለኝን ነው አሁን የምሰማው። እንዳልወነጅል፣ እንደሱ እንዳላወራ፣ የማትለውን እንዳልናገር አንተን ነው እየጠየቅኩ ያለሁት።
ቦታ እኛ ለፍጡር አልሰጠንም።
በጣም ጥሩ።
እሺ ለፍጡር የሰጠንበትን ንገረኝ ቦታው።
ይኸው አሁን ላሳይ ነው፣ ላሳይ ነው። ችግር የለም። እሺ በደንብ ስማኝ። ማርያም ትረዳሃለች?
እ
ማርያም ትረዳሃለች?
አዎ ትረዳኛለች።
እሺ መጽሐፍ ቅዱስ ላይ ማርያም ትረዳለች የሚል ማስረጃ ስጠኝ። እኔ እግዚአብሔር እንደሚረዳ ነው የማውቀው። ማርያም የምትረዳ ማርያም አሳየኝ።
ላይ ማርያም አትረዳም የሚለውን ነገር አስረዳኝ።
እኔ ለሌለ ነገር ማስረዳት አይጠበቅብኝም። ያለውን ነገር ነው ማስረዳ። እግዚአብሔር እንደሚረዳ ላሳይ ይችላል።
አይ ጥሩ። ኢየሱስ ይረዳሃል?
አንተ ማርያም እንደምትረዳ
አጭር አማርኛ ኢየሱስ ይረዳሃል?
ጠየም መለስኩልህ። አዎ ይረዳኛል። አሁን ለተጠየቀው ጥያቄ ማስረጃ ስጠኝ።
ይረዳሃል?
Brother ማስረጃ ጠየቁ
እኮ ይረዳሃል ወይ?
በቃ እኔ አልላፋም። ማስረጃ ካለ እሰማለሁ፣ ከሌለ ግን ያው ታች ሆነህ tap tap share ታደርጋለህ ማለት ያለ እውቀት እንድታወራ እድል አልሰጠህም። ማስረጃ አለ?
የጠየቅኩህን ስትመልስልኝ እኔም ያንተ ጠየቅኩህን
አሁን እኔ ስለ ማርያም ስጠይቅህ ማርያም ከኢየሱስ እኩል ሆናብህ ስለ ኢየሱስ ትጠይቀኛለህ ማለት ነው። አየህ እንኳን የሚቀርቡ አይደለም።
ችግር የለውም፣ ችግር የለውም ሁለተኛ ቆሮንቶስ አውጣልኝ ምዕራፍ 19 ከቁጥር 4 ላይ አውጣልኝ።
Brother። ሁለተኛ ቆሮንቶስ ምዕራፍ 19 ያልከኝ?
አህ።
ሁለተኛ ቆሮንቶስ ምዕራፍ 19። እሺ አንተ አውጣው brother። አንተ አውጣው brother። ምዕራፍ 19 ከሆነ አንተ አውጣው፣ እኔ መልፋት የለብኝም።
አይ ዘንድሮ አዎ ተጨምሮ ሊሆን ይችላል። ምን እናውቃለን። ለዛ ነው እኮ ራሱ ያውጣ። እሺ አቡቹ ነው የሚለው። አቡቹ አቢቹ።
ይቅርታ፣ ሁለተኛ ቆሮንቶስ።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ ስንት?
ምዕራፍ 9 ከቁጥር 14፣ ከቁጥር 13።
ምዕራፍ 9። እሺ፣ በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱና ሁሉም
13፣ ይቅርታ፣ ከቁጥር 13 ጀምርልኝ።
እሺ፣ ምዕራፍ 9 ቁጥር 13 አይደል?
አዎ፣ ሁለተኛ ቆሮንቶስ።
በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውንም ስለእናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገረው ስጦታ እግዚአብሔር ይመስገን። ሌላ ምዕራፍ ነው ወይስ ይሄ ነው ወዳጄ? Brother፣ እኔ አንዳንድ የምጠቅሱትን ጥቅስ ማለት የሚጠቅሱላችሁን ጥቅስ እንኳን ግድ የለም ቆም ብላችሁ እስቲ አንዴ ቁሙና እዩት። ማለት የሚጠቅሱላችሁን እንደ በተለይ ለወንጌል አማኞች ምላሽ ብለው የሚሰጧችሁን ጥቅስ ግድ የለም አንዴ ቆማችሁ አንብቡት። አንዴ አንብቡት ቆማችሁ በስርዓት አውዱን አንብቡት፣ context ኡን አንብቡት። ወገን በጣም ብዙ ነገር ነው እኮ የሚዋሿችሁ። ማለት ጥቅስ ብቻ ይዞ መምጣት አይደለም የሚናገረው፣ የተነገረው ጥቅስ ስለምንድን ነው፣ ምንድን ነው የሚያወራው እንኳን ለማለት ጊዜ ውሰዱ guys። አንድ ነገር ልንገራችሁ፣ የሚጠቅሱላችሁን ጥቅስ አትመኑ፣ ያስበሏችኋል። ትዝ ይላችኋል፣ ለዘመናት ማለት ነው አብ ይማልዳል እያለ ህዝቡን ምን ሲል ገደል ሲከት ነበር brother። እና የሚጠቅሱላችሁን ሁሉ ጥቅስ እባካችሁ መጀመሪያ አንብቡ እስቲ ራሳችሁ። እዚህ መታችሁ ከምትዋረዱ እስቲ አንብቡ ራሳችሁ ማለት ነው። ቆም ብላችሁ አንብቡ። የተጠቀሰው ጥቅስ ለጠየቅኩት ጥያቄ ምላሽ ይሆናል ወይ ብላችሁ መጀመሪያ ራሳችሁ መርምሩ። ቢያንስ ከመዋረድ ይጠብቃችኋል። አትዋረዱም ቢያንስ ማለት ነው። እሺ አቢቹ። አቢቹ ይሰማል? አቢቹ፣ አቢቹ። እሺ ላስወርድ ነው። አስታንኩሻኩሽ ይሰማል። እሺ ፀሐይ ከየት ቤተ እምነት ነው ታዲያ? ፀሐይ። እሺ እና ግድ የለም ለኛ ለመመለስ የምታደርጉትን ጥረት ጊዜ ወስዳችሁ አንብቧቸው የሚሰጧችሁን ጥቅስ።
ጥያቄ አለኝ።
ፀሐይ ከየት ቤተ እምነት ከየት ቤተ እምነት ነሽ ፀሐይ?
ጥያቄ አለኝ። አቤት።
ከየት ቤተ እምነት ነሽ?
ከዱባይ።
እሱ ሀገር ነው፣ ቤተ እምነት ነው። ዱባይ የሚባል ቤተ እምነት የለም ፀሐይ።
ኦርቶዶክስ።
ኦርቶዶክስ። እሺ እንኳን ደህና መጣሽ።
አንድ ጥያቄ ስላለኝ ነው ወደ አንተ የገባሁትኝ ማለት ነው።
እሺ።
እንኳን ደህና ቆየኸኝ። እና ማለት አንተ ጠየቅከው ጥያቄ ስላሴዎች ባልከው ላይ አንድ ጥያቄ አለኝ።
እሺ።
እኛ ለስላሴዎች እንሰግዳለን።
ምን አልሽኝ?
አይደለም? እናንተ የምትሉት እንደዛ ነው።
ምን አልሽኝ? ረሳሁት፣ አልሰማሁሽም። በመሀል ተቋረጠ።
እየሰማኸኝ ነው?
በመሀል ተቋረጠ።
እኮ ይሰማሃል አይደለም?
አሁን ትሰሚያለሽ።
እሺ፣ ማለት ኢየሱስ ክርስቶስ መስቀል ላይ ተሰቅሏል ብለን እናምናለን አይደለም?
አዎ።
እና መስቀል ላይ እንደተሰቀለ መስቀሉን ስላየን ነው የምናምነው? እስኪ ማለት ይሄን መልስ መልስልኝ። መስቀል ላይ ኢየሱስ ክርስቶስ ተሰቅሏል ብለናል አይደለም? ደሙ ለኛ ሲል አፍስሷል ብለናል አይደለም? ግን ሲሰቀልና መስቀሉ ላይ መስቀሉ ማለት መስቀላችንን ታውቀዋለህ። ያ መስቀልን እኛ ስላየን ነው እሱ መስቀል ላይ ተሰቅሏል ብለን ያመንነው። አንተ ወይ እኔ በአይናችን አይተነዋል ያንን ነገር?
አዎ፣ እምነት እንዴት እንደሚፈጠር ልጻፍ ላንብብልሽ። የእግዚአብሔር ቃል ምን እንደሚል።
እሺ።
ይኸውልሽ እንደዚህ ይላል። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። Okay። አሁን እኛ ያመንነው ስላየን አይደለም።
እኮ ስላየን አይደለም ያመንነው አይደለም እንዴ?
ቆይ፣ አዎ።
እሺ።
በእግዚአብሔር ቃል ላይ ተጽፎ ስለሰማነው ነው። ስለዚህ እምነታችን ለአንድ ክርስቲያን እምነቱ የሚሆነው የሱ imagination አይደለም። በአምላክ ቃል ላይ የተጻፈውን ሰምቶ ነው እምነት ማድረግ ያለበት። የእግዚአብሔር ቃል ካልተናገረ ሊያምን አይገባም።
ድገምልኝ።
እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ የአንድ ክርስቲያን እምነቱ መሰረት መጣል ያለበት እንደ እግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ያልተጻፈውን ነገር ሊያምን አይገባም። የተጻፈውን ግን አምኖ ሊቀበል ይገባል።
ምዕራፉን ንገረኝ።
እሺ፣ የሮሜ መጽሐፍ ምዕራፍ 10 ቁጥር 17 ላይ።
ምዕራፍ 10 ቁጥር 17፣ okay።
ቁጥር 17። ይሄ በጣም ወሳኝ ነው። ለዚህ ነው እምነቶቻችን ሁሉ በእግዚአብሔር ቃል መመዘን የሚገባል። ለምሳሌ ክብር፣ ለምሳሌ መጽሐፍ ቅዱስ ውስጥ አንድም ቦታ ላይ ለፍጡር ሲሰጥ አናይም። ክብር የሚገባው ለሰራዊት ጌታ ለእግዚአብሔር ነው። ለምንድን ነው ካልን እግዚአብሔር ክብሩን ለሌላ share የሚያደርግ አምላክ ስላልሆነ። እግዚአብሔር ቀናተኛ አምላክ ነው ያለው ማን ነው? የእግዚአብሔር ቃል ነው።
እግዚአብሔር ሰማይ ላይ እንዳለ በአይናችን አላየንም አይደለም? ሳያዩ ያመኑ ብፁዓን ናቸው ይላል አይደለም እንዴ? እኛ እኮ ስላሴዎችን ልክ እግዚአብሔር አምላክ ሳያዩ ማለት ሳያዩ ያመኑ ብፁዓን ናቸው እንደሚለው ሁሉ እኛም እነሱን ሳናይ ያመንናቸው፣ ገባህ አይደለም? በመጀመሪያ ደረጃ ደግሞ ማለት ነው ማለት ሰዎች እኔ እንዴት እንደሚረዱት አላውቅም። እና ደግሞ
ፀሐይ አትደባልቂው፣ አትደባልቂ። ቆይ ፀሐይ፣ አንቺ የደባለቅሽው ነው። ይኸውልሽ ምን መሰለሽ፣ ሳያዩ ማመንና ያላዩትን መሳል በጣም የሚለያዩ ጉዳዮች ናቸው። Okay፣ አሁን እኛ ልክ ነው ሳያዩ ማመን፣ እኛ ሳናይ ነው ያመንነው። እሱን እኛ ምንም ጥያቄ የለብንም። አንቺ ግን ሳታይ ነው እየሳልሽ ያለሽው። አሁን ሳያዩ ስለመሳል መጽሐፍ ቅዱስ አያወራም።
እና እንደዛ ታዲያ እኮ እንዳልከው ከሆነ እኮ ማለት ነው መስቀልንም እኛ አላየነውም። ኢየሱስ ክርስቶስ ተሰቀለበታል እንጂ የተሰቀለበትን መስቀልም እኮ እኛ እኮ አላየነውም። ገባህ?
ታዲያ
እኛ በሳልነው ነው የተሳለው። አሁን ለምሳሌ church ላይ መስቀል አለ አይደል? ይደረጋል አይደል?
ታዲያ ስለ እግዚአብሔርና ስለ እግዚአብሔር ስለ ፀሐይ ይኸውልሽ የተገለጠና ያልተገለጠ ነገርን መጀመሪያ እንለይ።
ታዲያ ያንን
Okay፣ በደንብ ስሚ። እግዚአብሔር መንፈስ ነው። Okay፣ መንፈስ ነው ብለን ስናወራ ምን ብሎ ነው እግዚአብሔር ያዘዘው የሚለውን ነገር ማየት ያስፈልጋል። የእግዚአብሔር ቃል ምን እንደሚል ስለ እግዚአብሔር ላሳይሽ። ይኸውልሽ ዘዳግም 4 ላይ እንደዚህ ይላል። ይኸውልሽ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ።
ምን እንዳታደርጉ ነው የምትጠነቀቁት? እንዳትረክሱም የተቀረጸውን ምስል፣ የማንኛውም ነገር ምሳሌ፣ በወንድ ወይም በሴት መልክ የተሰራውን፣ በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይ በታች የሚበረውን የወፉን ሁሉ ምሳሌ፣ በምድር ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድር በታች በውሃ ውስጥ የሚኖረውን የዓሣውን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን የሰማይንም ሰራዊት ሁሉ ባየ ጊዜ ሰግደህላቸው አምልካቸውም እንዳትረክስ ተጠንቀቅ። ምን እንዳትል? እንዳትስት ተጠንቀቅ። ይሄ እግዚአብሔር ትእዛዝ ነው። ለምን? የታየ እግዚአብሔር የለም። እግዚአብሔር አልታየም። የተገለጠ እግዚአብሔር ማለት እግዚአብሔር እንዲህ ነው፣ በአሳ መልክ፣ በፀሐይ መልክ፣ በሽማግሌዎች መልክ፣ በወንድ መልክ፣ በሴት መልክ ልትዩ የምትችይው እግዚአብሔር የለም። ስለዚህ ይሄ እግዚአብሔር ነው ማለት ስትጀምሪ እየሳትሽ ነው ያለሽው። እግዚአብሔር እኮ እንዲህ ነው፣ ሶስት ሽማግሌ ይመስላል ብለሽ መሳል ስትጀምሪ፣ በዛ ስዕል ፊት ደግሞ ወድቀሽ መስገድ ስትጀምሪ እየሳትሽ ነው ያለሽው። እግዚአብሔር ይሄን እንዳታደርጊ ነው ተጠንቀቂ ያለሽ። ጌታስ በአዲስ ኪዳን ምን አለ? አንድ ጥቅስ ልጨምርልሽ። እግዚአብሔር ምን ጌታ እንዳለ በአዲስ ኪዳን አንድ ሐሳብ ላሳይሽ። እንደዚህ ይላል። ሴቲቱ ጌታ ሆይ አንተ ነብይ እንደሆንክ አያለው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። Okay። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። በምን? በዚህም ተራራ ይሁን እናንተ ምኖች ሳምራውያቷን ሴት ነው እያወራት ያለው። ከእንደገና እስራኤላውያንም በኢየሩሳሌም የማይሰግዱበት ምን ወራት ይመጣል። ዮሐንስ ወንጌል ምዕራፍ 4 ነው እያነበብኩ ያለው ቁጥር 21። ወራት ይመጣል። እግዚአብሔር መገኛው በዚህ ነው እና ኑ እንስገድለት የማይሉበት ጊዜ ይመጣል። በደንብ ስሚ። እግዚአብሔርን በቃ መገኛው በኢየሩሳሌም ነው፣ ስግደት የሚገባው ለእግዚአብሔር በዚህ ተራራ ነው የሚሉም ሰዎች ነበሩ። No በኢየሩሳሌም ነው የሚሉ ሰዎች አሉ። ስለዚህ እግዚአብሔርን ለማክበር እግዚአብሔርን ለማግኘት ሲፈልጉ በስፍራ ላይ ሄደው ነበር። እግዚአብሔርን ማንነቱን ብቻ አይደለም even መገኛውን የእግዚአብሔር ክብር መስጫ ቦታ የተቀደሰ ስፍራ ብለው የሚያመልኩበት ያንን ስፍራ ነበር። ያንን ነው እያወራ ያለው። ጌታም እንዳላት ስሚ፣ እናንተስ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለና የሚያውቀውን እግዚአብሔር እየገለጸላት ነው። አሁን በደንብ ስሚ። ነገር ግን በእውነት የሚሰግዱ ለአብ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆኗል። እግዚአብሔር አሁን የሚሰገድለት በሆነ ስፍራ ላይ በሆነ ቦታ ላይ በዚህ ተራራ ላይ በኢየሩሳሌም ምናምን አይደለም። አሁን የሚሰገድለት።
እንደዛማ ካልክ ማለት ነው አንተ ልክ እንዳልከው በኢየሩሳሌም በተራራ ምናምን እንዳልከው ከሆነ ማለት ነው። አሁን ለምሳሌ church ሆኖ መካነ ኢየሱስ አለ ደግሞ ማለት የተለያየ ስም ነው። እንደዛ ነው ያለው አይደለ? ቸርቾቹ
አዎ
Church አይደለም። እና የምትሰግዱት እዛ ውስጥ የምትጸልዩት ለእግዚአብሔር ነው እንጂ ለቸርቹ ነው እንዴ?
እኛ አይደለም።
እናንተ
እኛ አይደለም። እግዚአብሔር church ም ስንሄድ የሚመለከው አምላክ እቤትም ሆነን የምናመልከው አምላክ አንድ ነው። ሁለቱም ጋር እግዚአብሔር ይሰማናል።
በቃ እኛ ጋርም እንደዛ ነው።
ቆይ ቆይ ቆይ፣ እግዚአብሔር እንዲሰማን እግዚአብሔር እንዲያደምጠን የተለየ ቦታ አያስፈልገውም። እግዚአብሔር
ሁሉም ቦታ አለ እሱ።
አዎ። ለምንድን ነው እሱ እግዚአብሔር ሁሉ ቦታ ላይ ያለው? መንፈስ የሆነ አምላክ ስለሆነ።
እሱ ጋር አንድ ጥያቄ አለኝ።
በሆነ ቆይ አንዴ ልጨርስልሽ፣ ይሄን ክፍል ልጨርስ ያመጣሁበት ለዚህ አሁን ለምናወራው point ስላልሆነ ማለት ነው። Okay point ኡ ምንድን ነው? እግዚአብሔር መንፈስ ነው። አይ እቺ point ወሳኝ ናት። እግዚአብሔር ምንድን ነው? መንፈስ ነው። ሶስት ሽማግሌዎች ስለሽ በእጃቸው ዋንጫ አስይዘሽ ይሄ እግዚአብሔር ነው ማለት ምንፍቅና ነው። ለምን? እግዚአብሔርን ያየው ማንም የለም።
ሶስት ዋንጫ የያዘ እግዚአብሔር የሚባል አምላክ የለም።
የለም፣ እቀበላለሁ።
አሜን። መልካም ጊዜ ለሁላችን ለሁላችን። ተባረክ።
እሺ፣ አሜን።
እና የጣዖት አምልኮ ነው by the way። እሺ ቤኪ ከየት ቤተ እምነት ነው? ቤክ።
ምንም አልሰጣችም። በቃኝ። ራሴ በራሴ።
እሺ። You welcome አላለችም። እሺ አስታውሳታለሁ። እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ካለ መቀበል ይችላል። ሌላ ኦርቶዶክሳዊ አለ? እና አሁን ማለት ሰው ሊታገል እንኳን ከተገባው ሊታገል የሚገባው by the way ክብር ለእግዚአብሔር ብቻ ነው እያለ ነው መታገል ያለበት አይደል? እውነቴን ነው የምላችሁ። እንደው መታገላችሁ ካልቀረ ለእግዚአብሔር ክብር ቀንታችሁ ለእግዚአብሔር ብቻ ቆማችሁ ዘመናችሁን ጨርሱ። ሰው እንዴት ክብር ለእግዚአብሔር ብቻ አይገባም ብሎ ይከራከራል? Guys ማለት በጣም እኮ ይሄ በጣም የሚያሳፍር ተግባር ነው። By the way እግዚአብሔር ብቻውን ክብር አይገባውም እንደማለት ምንፍቅና እኮ የለም። እግዚአብሔር ብቻውን ክብር አይገባውም እንደማለት በእግዚአብሔር ላይ አመጽ እኮ የለም። እንዴት ነው እግዚአብሔርን ማለት ከማን ጋር ነው የምታወዳድሩት? ከማን ጋር ነው እግዚአብሔርን የምታወዳድሩት? ማን ነው አምሳያው? ማን ነው እኩያው? Brothers ማንም የለም፣ ማንም የለም። እሺ ዲያቆን ግሩም።
አቤት።
እንዴት ነው ወዳጄ?
እግዚአብሔር ይመስገን።
እሺ ከየት ቤተ እምነት ነህ?
እኔ ኦርቶዶክስ፣ ዲያቆን ኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆየህ።
እሺ ክብር ለእግዚአብሔር ብቻ እንላለን።
እሺ።
እሺ ቤተክርስቲያን ክብር ለእግዚአብሔር ብቻ የማሰጠው ለምንድን ነው?
እንደ እግዚአብሔር ቅዱስ የለም፣ ከአንተ በቀር ቅዱስ የለም ይላል አንደኛ ሳሙኤል ምዕራፍ 2 ላይ። እና አሁን ቅዱሳን ቅዱሳን አይባሉ ይባላል። ከአንተ በቀር ቅዱስ የለም ስላለ መጽሐፍ እግዚአብሔር አሁን ከእግዚአብሔር በቀር ቅዱስ የለም ይባላል። ታዲያ ቅዱሳን ቅዱስ አይባሉ? እንደዛ
ስለ እግዚአብሔር ክብር ነው እያወራሁ ያለሁት።
ክብር
ለምንድን ነው እግዚአብሔር ብቻ የማይከብረው ነው እየጠየቅኩ ያለሁት brother።
እግዚአብሔር ብቻ ይክበር የሚል ትምህርት የለም እኮ፣ አንተ እኮ ነህ የምትለው እንጂ እግዚአብሔር ብቻ የሚል ትምህርት እስቲ እግዚአብሔር ክብር ለእግዚአብሔር ብቻ የሚል ትምህርት እስቲ አሳይ። የለም እኮ፣ ፈጥረኸው ነው።
አንተ መኖሩን ታሳየኛለህ ማለት ነው። አሁን አንተ እንዳለ እያመንክ ስለሆነ ከእግዚአብሔር ውጪ ክብር የሚገባው አለ እያልከኝ ስለሆነ አሁን አንተ proof ማድረግ ያለብህ የአንተን እምነት አንተ ነህ፣ እኔ አይደለሁም። So እግዚአብሔር ብቻውን ክብር አይገባውም፣ ሌሎች ደግሞ ክብር የሚገባቸው አሉ የምትል ከሆነ ታሳየኛለህ። ለምሳሌ
ክብር ለሚገባው ሁሉ ክብር ስጡ ይላል መጽሐፍ እንጂ ለእግዚአብሔር ብቻ ክብር ስጡ የሚል የለም።
እያወራን ያለነው ስለ እግዚአብሔር ክብር ነው
ብቻ የምንሰጠው ክብር አለ እኮ። አሁን ለምን ሌላ ለምን ያከብራሉ?
Hold on brother, hold on, hold on brother። አሁን የጠየቅኩ እኔ እያወራን ያለነው የእግዚአብሔርን ክብር ለሌላ share ስለምታደርገው ክብር ነው እያወራን ያለነው። ለምሳሌ
እሱ እኮ ያንተ አሁን ጭንቅላት ላይ propose የሆነ ሀሳብ
በስዕል ፊት እኔ ስለ እግዚአብሔር ክብር ነው እያወራን ያለነው brother።
የለም።
ስለ እግዚአብሔር ክብር ነው እያወራን ያለነው ወንድም አለ። ስለ እግዚአብሔር ክብር ነው እያወራን ያለነው።
እስቲ እሺ አሁን እሺ የእግዚአብሔር ክብር ለቅዱሳን ወይ ለሌላ ሰው ተሰጠ የምትለው ምን point አለ?
ለስዕል ለምሳሌ።
እሺ ለስዕል ምን?
ለስላሴ ስዕል የጸጋ ስግደት ነው ወይስ የአምልኮ ስግደት ነው የምትሰጠው?
ለስላሴ ነው የአምልኮ ስግደት።
በቃ አየህ፣ ለስላሴ ስዕል ለስዕሉ ምንድነው የምታደርገው? የአምልኮ ስግደት ነው የምትሰግደው።
አሁን እኮ ያንተ ሀሳቤ ነው። እኛ በስዕሉ
ለዚህ ምንፍቅና መጽሐፍ ቅዱሳዊ ማስረጃ ስጠኝ።
በፊታችሁ የተሳለ ሆኖ ሳለ ይህን እንዳታስተውሉ አዚም ማን አደረገባችሁ ይላል።
ወዳጅ ለዚህ ምንፍቅና ማስረጃ ስጠኝ መጀመሪያ።
እኔ እኮ ምን እንደሚጠቅም አላውቅም። ባይዘው የሆነ የራስህን የፈጠራ ሀሳብ
ለዚህ ምንፍቅና ማስረጃ ስጠኝ። አንተ ራስህ ነህ ያወራኸው። ለዚህ ላወራኸው ትምህርት መጽሐፍ ቅዱሳዊ ማስረጃ ስጠኝ brother።
ለወለደው ጥያቄ፣ ጭንቅላትህ ለወለደው ጥያቄ መልስ ካልሰጠ ብለህ ሲጋዛ ለምን ትክክለኛውን ትምህርት ሞክር።
አይዞ አይዞ። እሺ፣ መልስ የለም፣ ችግር የለም፣ አለፍኩት።
ዳኒ
ችግር የለም፣ መልስ የለም፣ አለፍኩት። እሺ ልቀጥል።
ዳኒ አዳምጠኝ፣ ግድ የለም መቤቴን ዳኒ
ችግር አለፍኩት brother፣ አለፍኩት። መስቀል አለፍኩት brother። በቃ ማስረጃ ከሌለ አልፈዋለሁ። ተረት ለመስማት ጊዜ የለንም brother።
ይኸውልህ አዳምጠኝ። እኛ ከእናንተ ጋር ስናወራ ምን ታምናላችሁ?
ወዳጄ እኔ ማስረጃ ነው የጠየኩ። ማስረጃ ካለ እሰማሃለሁ።
ስናወራ አንውልም። አሁን
ማስረጃ ካለ እሰማሃለሁ
ላይ ብታወራ አይሻልም ወይ?
አዎ ለስላሴ ስዕል የአምልኮ ስግደት አልሰግድም እያልከኝ ነው ያለው?
በስዕሉ ላይ ላለው ያ እኮ imagination ነው
brother። በስዕሉ ፊት የአምልኮ ስግደት አልሰግድም እያልከን ነው ወይ ያለኸው?
በስዕሉ ፊትና ለስዕሉ ይለያያል ወንድሜ።
እሺ ለስዕሉ ትሰግዳለህ ወይስ አትሰግድም?
ይኸውልህ በስዕሉ ላይ ለሚገለጸው አምላክ ነው የምንሰግደው። በልባችን
በጣም ጥሩ። እሱን አይደለም የምንፈልገው።
በስዕሉ ላይ ለሚገለጠው ለሚወከለው አምላክ እንሰግዳለን።
Okay በስዕሉ ቆይ አንዴ hold on hold on። አዎ ጥሩ እኮ ነው። ይሄ እኮ ራሱ አሪፍ ምንፍቅና ነው፣ መፍረስ ያለበት ነው brother። ይሄንንም እናፈርሰዋለን። በስዕል ላይ የሚገለጥ እግዚአብሔር ከመጽሐፍ ቅዱስ ውስጥ አሳየኝ እና ክብር
ለምሳሌ በመጋረጃ ላይ ተስሎ ነበር ኪሩቤል።
ጥቀስ።
ዘጸአት 26።
ጥቀስ ጥቀስ ጥቀስ። እግዚአብሔር ነው ያልኩ እንዳትረሳ። በስዕል የሚገለጥ እግዚአብሔር፣ የሚከበር እግዚአብሔር አሳየኝ። ዲያቆን አይደለ ወዳጄ? መጥተሃል። እስካሁን ምዕመኑን ስትልክ ነበር። አሁን ዲያቆኑ መጥተሃል። ቤተክርስቲያንን የምታገለግል በል አሁን brother፣ come on come on brother፣ ማስረጃ ስጠኝ።
ስለ ስዕል ነው ስለ እግዚአብሔር ስዕል ነው?
ማስረጃ ስጠኝ brother፣ ማስረጃ ስጠኝ።
ምን ልስጥ? አንተ ዝም ብለህ ምንም ሀሳብ የሌለው አጀንዳ አንስተህ ማስረጃ ባልክ ቁጥር
ዲያቆንዬ እንዴ አሁን እኮ ያነሳው እኮ አንተ ነህ brother። እሺ ካድከው፣ ይሄንንም ካድከው፣ በስዕል ላይ ለሚገለጥ እግዚአብሔር ያልከውን ንግግር ካድከው ወዳጄ።
Instruction የተጻፈ አይደለም መጽሐፍ ቅዱስ እና አንተ ጭንቅላቱ ስለተመላለሰው ሀሳብ ሁሉ መጽሐፍ ቅዱስ አምጡ ስላልክ ስናመጣ ለሚፈልገው አጀንዳ ነው።
አንተ አይምሮ ውስጥ እሺ በጣም ሰምቻለሁ ዲያቆን።
ወይም ደግሞ የኛ ሃይማኖት
አሁን በደንብ ስማኝ ዲያቆን፣ አሁን በደንብ ስማኝ፣ ሰምቻለሁ። Okay ያልከው ማን ነው?
የኪሩቤል ስዕል ተሳለ ስልህ የእግዚአብሔርን ስዕል አምጣ ትለኛለህ።
Brother Brother አይዞህ ወዳጄ፣ አይዞህ ወዳጄ፣ አይዞህ ዲያቆን፣ ላስታውስ፣ ያልከውን ላስታውስ፣ ያው ስለምትረሳ ላስታውስ፣ ስለምትረሳ ችግር የለም ላስታውስ።
Concern መሆን ያለብን ምን ያደርግልሃል አሁን አንተ እንዲህ አይነት
ዲያቆን with respect ላስታውስ። ምን አልከን? ለስላሴ ስዕል የምትሰግደው የአምልኮ ነው ወይስ የጸጋ ስዕል? አይ የአምልኮ ነው አልከኝ። በጣም ጥሩ። የአምልኮ ደግሞ የምንሰግደው በስዕሉ ላይ የሚገለጥ እግዚአብሔር ስላለ ነው። ምን የምታደርገው? የአምልኮ ስግደት የምትሰግደው። Brother welcome። ይሄ ለዚህ ምንፍቅና ማስረጃ ስጠኝ አልኩ። እግዚአብሔር በስዕል ላይ ተገልጦ የአምልኮ ስግደትን እንደሚቀበል የሚያስረዳ መጽሐፍ ቅዱሳዊ ማስረጃ ስጠኝ። ይሄ እንግዲህ የኔ የአእምሮ ጥያቄ የአእምሮ ውጤት አይደለም። ይሄ ትምህርት ያንተ የራስህ ቤተክርስቲያኔ ብለህ የምታወራው አንተ በራስህ ኦርቶዶክሳዊ ያልከው ትምህርት ነው። ለዚህ ትምህርት ማስረጃ ስጠኝ ካለ።
አሁን አንተ ላመጣው ሀሳቤ ሳይሆን እኛ ለምናስብበት concept ነው መልስ የምንሰጠው እንጂ አንተ ጭንቅላቱ ለተወለደው ሀሳብ ሳይሆን እኛ ምን ብለን ነው የምንሰግደው የሚለው ለሱ ነው ማብራሪያ የምንሰጠው። በአጠቃላይ እግዚአብሔር በፊታችሁ ክርስቶስ በፊታችሁ እንደተሳለ ሆኖ ሳለ ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። በአእምሯችን ፊት የተሳለ ብሎ ይገልጸዋል ክርስቶስን በመስቀል ላይ አዲስ ኪዳን እንኳን ያንን የአእምሮ imagination ስዕል ወደ ወረቀት እናወርደዋለን። Just imagination ነው እሱ እና የምናየውን አምላክ እንደምናይ feel እያደረግን እንድንጸልይ ነው። በተረፈ በስዕል ስዕል እንድንስል ያዘዘን እግዚአብሔር ነው።
አይዞህ አይዞህ brother፣ አልጠየኩም።
ስለሆነ አንተ እኮ ስለ ስዕል ተቃራኒ ሀሳብ እኮ
አሁን አልጠየኩም አልጠየኩም። የተጠየቀውን ጥያቄ ስላልመለስከው ዲያቆን ያስቆም ያለው። Okay፣ ቅድም ምን አልከን ስትዋሽ ውሸት እንደሆነ ለህዝቡ ማሳየት ስላለብኝ ስትዋሽ ምን አልከኝ? በስዕሉ ፊት የምንሰግደው በስዕሉ ላይ የተገለጠ እግዚአብሔር ስላለ ነው አልክ። ውሸት ውሸት። ስለኛ መጽሐፍ ቅዱስ ላይ ስላለ እግዚአብሔር የምታወራ ከሆነ ይሄ ንግግር ውሸት ነው።
ቆይ አቅርብ፣ ውሸት አልክ እኮ አቅርብ እስኪ በምን አወቅ?
እሺ ማስረጃ ስጠኝ። ውሸት ካልሆነ በስዕል ላይ የሚገለጥ እግዚአብሔር አሳየኝ።
አቅርብ አንተ አንተ ነህ እኮ burden of proof ያለብህ አንተ ውሸት ነህ።
በስዕል ላይ የሚገለጥ እግዚአብሔር ስለሌለ፣ በስዕል ላይ የሚገለጥ እግዚአብሔር ስለሌለ አለ የምትል ከሆነ፣ ክብር የሚወስድ በስዕል ላይ የሚገለጥ እግዚአብሔር አለ የምትል ከሆነ ይሄው ማስረጃ ስጠን። ቀጥል።
እኛማ ማስረጃ ቀርብን። አንተ እኮ ነህ በግብ የራስህን ግምት ይዘህ ውሸት ለራስህ ይኸው እኔ ኪሩቤልን በመጋረጃ ላይ ሳሉ አለ።
አንድ የጠቀስከው ጥቅስ የለም። የትኛውን brother የትኛውን ጥቅስ ነው የጠቀስከው? የትኛውን ጥቅስ brother? የትኛውን ጥቅስ ነው ያመለጠ?
ኪሩቤልን በመጋረጃ ላይ ሳሉ አለ ዘጸአት 26 ላይ።
እኔ ስለ ኪሩቤል አልጠየቅኩም።
መጋረጃ ላይ
የጠየቅኩ ስለ እግዚአብሔር ነው።
ኪሩቤል ስዕል ነው እሱ። ለምን ሳሉ አለ?
አሳየን። ካለዛ ውሸት ነው የምታወራው።
ወንድሜ በኪሩቤል ስዕል ላይ እግዚአብሔር ይገለጥ ነበር።
እኔ brother በኪሩቤል ላይ brother በስዕል ላይ የሚገለጥ እግዚአብሔር ካለ አሳየን።
በኪሩቤል ምስል ላይ እግዚአብሔር ይገለጥ በታቦቱ ላይ በስርየት መክደኛው ላይ ደግሞ በኪሩቤል ላይ
አሁንም እድል እሰጥሃለሁ። ክብር የሚወስድ እግዚአብሔር ካለ።
አንተ እኮ የምታወራውን ተክለ ሃይማኖት በኋላ ባይዘው መልስ የለም ትላለህ እንጂ ጥያቄም የለህም።
የለም፣ መልስ የለም፣ ችግር የለም።
አይምሮ ላይ አሁን ውሸት ነው አልክ አይደል?
ጥያቄ የለኝም።
በስዕል ላይ የሚገለጥ እግዚአብሔር የለም ስትል ይኸውልህ በስዕል ላይ የሚገለጥ እግዚአብሔር የለም ስትል ውሸት ነው ጥያቄው ራሱ።
ሰምታችሁታል። ጥያቄ የለኝም። ሰምታችሁታል። ጥያቄ የለኝም።
የአንተ imagination የአንተ ፈጠራ እንጂ በኪሩቤል ስዕል ላይ ይገለጥ ነበር እግዚአብሔር አልኩ። ይኸው መልስ። አንተ እስኪ አይገለጥም የሚል አቅርብ።
እሺ ማስረጃ ስጠኝ። በስዕል ላይ የሚገለጥ እግዚአብሔር ካለ ይሄው እድል ልስጥህ፣ ማስረጃ ስጠኝ።
እኔ የምለው ማስረጃ እያልኩ እኮ ነው። የኪሩቤልን ቅረጽ አለው።
ጥቀሰው።
አንዴ በጥቅስ መልክ
እግዚአብሔር በተቀረጸ ነገር ላይ እንደሚገለጥ ማስረጃ ስጠኝ። ክብር እንደሚወስድ ማስረጃ ስጠኝ።
በታቦቱ ላይ በመካከላቸው አድር ዘንድ ቤተ መቅደስን ስሩልኝ እያለ ዘጸአት 25 ላይ ታቦት ስሩልኝ እያለ ሙሉ ዘጸአት ላይ በታቦት ላይ ሲገለጥ ነበር።
Brother አይዞ ወዳጄ፣ አይዞ ወዳጄ፣ ስለ ስዕል ነው እያወራን ያለው፣ ስለ ታቦት አትግባ። አይዞ ወዳጄ፣ አይዞ አይዞ፣ የለም ስለ ስዕል የምታወራው የለም።
አይዞህ ትላለህ። በቃ ያስቃል እኮ ሞራልህ እኮ ያስቃል።
በቃ ከሌለ ለተረት ጊዜ የለንም።
በኪሩቤል ላይ በታቦቱ ላይ በስርየት መክደኛው ላይ ሲገለጥ ነበር እግዚአብሔር። ስንት ጊዜ ነው ሙሴን እየተገለጠ የሚያዋራው?
ማስረጃ ስጠኝ። ግለጠው፣ ማስረጃ ስጠኝ። አሁን
ዘጸአት 25 ከቁጥር 8 ጀምሮ
ዘጸአት 25 እዛ ላይ ሄደን በስዕል ላይ የሚገለጥ እግዚአብሔር ያሳየናል። በደንብ ስሙ። በስዕል ላይ የሚገለጥ እግዚአብሔር ሊያሳየን ነው።
ስትደክም መዋል ነው እንጂ ሙሉ በታቦቱ ላይ ሲገለጥ ነበር እግዚአብሔር አይደል?
Hold on, hold on። እኔ ስለ ታቦት አልጠየኩም ወዳጄ።
አሁን ታቦቱ ላይ ኪሩቤል የለም?
ስዕል አድኖ፣ እሺ፣ ስዕል አድኖ ታቦት ነው እያልከኝ ነው ያለው?
ታቦቱ ላይ ስዕል የለም ወይ ነው ጥያቄው። ታቦቱ
ስዕል አድኖ ታቦት ነው እያልከኝ ነው ወይ ያለው?
ወንድሜ ታቦቱ ስማኝ፣ ታቦቱ ጽላት የሚባል አለው፣ መሶበ ወርቅ የሚባል አለው፣ ቀንድ አለው፣ የደም ማስቀመጫ።
ወዳጅ አይዞ brother።
እንደገና የስርየት የታቦቱ መክደኛ ላይ ደግሞ ኪሩቤል አለ።
ስለዚህ አይደለም እያልከኝ ነው ያለው። አይደለም እያልከኝ ነው ያለው።
ይሄ ሁሉ የታቦቱ አካል ነው።
እሺ አይደለም እያለን ያለው ተቀብያለሁ። እሺ በስዕል ላይ የተገለጠ እግዚአብሔር እንግዲያውስ አሳየኝ።
አንተ የሚሰማው አንተ ጆሮ ውስጥ የሚሰማ ሌላ ቃል አለ እንዴ?
ተቀበልኩ። በቃ ስዕል አይደለም አልከኝ፣ ታቦት ተቀበልኩ። አሁን ታቦት ላይ ስዕል ላይ የሚገለጥ እግዚአብሔር አሳየኝ።
ቆይ ቆይ እስቲ በቅርጽ ላይ አልክ እኮ ቅድም ታቦት ያልኩህ እስቲ በተቀረጸ ነገር ላይ ስላልክ ነው።
ወዳጄ በታቦት ላይ አይዞ ወዳጄ አይዞ ወዳጄ፣ በስዕል ላይ የሚገለጥ እግዚአብሔር ካለ አሳየኝ።
ታቦት ያልኩህ እኮ አምልኮ በተቀረጸ ላይ አልክ። አይዞህ
አሁንም እድል እሰጥሃለሁ። የለም በስዕል ላይ የሚገለጥ እግዚአብሔር አለ?
ምንድን ነው ሲጀመር ሙሉ ብሉይ ኪዳን ብታይ በስዕል ላይ ሲገለጥ ነው የኖረው።
አይ አሳየኝ፣ ጥቀስ። አንድ ቦታ ላይ ጥቀስ።
በታቦት ላይ በታቦት ሺህ ጊዜ ጠቀስኩ።
እግዚአብሔር አንድ ቦታ ላይ ጥቀስ። ታቦት ስዕል አድኖ ነው እያለን ያለው ወዳጄ።
1000 ጊዜ
ታቦት ስዕል አድኖ ነው? ስዕል ነው ታቦት። ታቦት ስዕል ነው።
ኪሩቤል አለው ታቦቱ መክደኛው የታቦቱ መክደኛ ላይ ኪሩቤል አለ። የኪሩቤል ስዕል አለ።
ታቦት ስዕል ነው ወይ? ታቦት ስዕል ነው ወይ?
ይኸውልህ ታቦት ይኸውልህ ስዕል ብቻ አይደለም። ታቦት ማደሪያ ነው።
አይዞ brother፣ ታቦት ስዕል ነው ወይ?
የታቦቱ ክዳን ላይ ስዕል አለ።
ብቻ ስዕል አሳየኝ። ስዕል ካለ አሳየኝ።
ስዕል ነው ባይዘው ታቦት ራሱ ቅርጽ ነው።
አሳየኝ። ታቦት ስዕል መሆኑን አሳየኝ።
ታቦት ራሱ
ታቦት ስዕል መሆኑን አሳየኝ።
ቅርጽ ነው። ቅረጽ ይላል። ቅረጽ ቅረጽ ይላል።
አሳየኝ። ታቦት ስዕል መሆኑን አሳየን።
ቀርጾ ሰጠው ይላል ዘጸአት
ግለጥና ታቦት ስዕል መሆኑን አሳየን።
ይኸውልህ ታቦት ቅርጽ ማለት ስዕል ማለት ሲጀመር
Brother 10 ቦታ ላይ አትሂድ። ታቦት ስዕል መሆኑን አሳየን ነው ያልኩህ brother። ታቦት ስዕል ስለመሆኑ አሳየን።
አሁን ጥቅሱን ክፈትና አንብበዋ።
አልጠየኩም፣ ቅርጽ ነው አላልኩም። ታቦት ስዕል ስለመሆኑ አሳየኝ ነው ያልኩህ ወዳጅ።
ይኸውልህ ኤልያብና ባስልኤልን ቅረጹ አላቸው። ዘዳግም 34 ላይ ብትመለከት ቅረጹ አላቸው።
ታቦት ስዕል ስለመሆኑ ማስረጃ ወዳጄ።
ቀረጹ። ከዛ በኋላ መክደኛው ላይ ኪሩቤልን አደረጉ።
ቅርጽና ታቦት
የኪሩቤልን ስዕል አደረጉት።
አሳየኝ።
የኪሩቤል ስዕል ታዲያ ምንድን ነው?
የኪሩቤልን ስዕል
ቪዲዮ ነው። ቪዲዮ ነው።
የኪሩቤልን ስዕል አደረጉ የሚል ማስረጃ ስጠኝ። ቀጥል፣ ላውጣልህ።
የፈለግከው word ኡን ነው።
ላውጣልህ brother፣ እየዋሸ ስለሆነ ማለት ነው።
የኪሩቤልን ስዕል ማለት ስዕል የሚለውን word ነው የፈለግከው ወይስ
ቀጥል ቀጥል። አንተ ነው ያልከው፣ አንተ ነው ያልከው ነው ያላልኩም። ያልከው ስዕል ነው። ስዕልን አሳየኝ በል ቀጥል። የኪሩቤልን ስዕል አኑሩ የሚል አሳየኝ ከመጽሐፍ ውስጥ።
አላሳይም። በቃ ተው።
ዝም ብለህ ጭንቅላት ላይ ለተፈጠረው
ካላሳየኝ
አሳየኝ ትላለህ። ቅርጽ ማለት ስዕል ማለት ነው።
ካላሳየኝ ታች ሆነ ስማ። በቃ እውቀት ሲኖርህ ለማለት ነው። ካላሳየኝ ምን ትሰራለህ? አየህ፣ ከኪስህ እያወራ የእግዚአብሔር ቃል ያልሆነውን ነገር እየተናገርክ ዘላለምን ነው የምትኖረው በከንቱ ጨለማ ውስጥ ማለት ነው። አየህ፣ ዲያቆን ሁን ጳጳስ ሁን ምንም ሁን ምን አልከን ቅድም? እኛ ለስዕሉ የምንሰግደው በስዕል ላይ የሚገለጥ እግዚአብሔር ስላለ ነው አልክ። ውሸት። በስዕል ላይ የሚገለጥ እግዚአብሔር የለም። አየህ፣ even የአዲስ ኪዳን ትምህርትን እንኳን አታውቅም። እግዚአብሔር እንኳን አይደለም በስዕል አንተ በእጅ በሳልከው ስላሴ ብለህ ሶስት ሽማግሌዎች ባዘጋጀው ላይ ሊገለጥ ቀርቶ በኢየሩሳሌምና በተራራው ላይ እንኳን መገለጥ እግዚአብሔር አቁሟል። እግዚአብሔር መንፈስ ነው። አሁን እግዚአብሔር በመቅደስ ሄደህ የምታገኘው እግዚአብሔር የለም። አሁን ወዳጄ እኛን መቅደስ አድርጎናል። መኖሪያው በልጁ በክርስቶስ ኢየሱስ ያመኑትን ሰዎች ቀድሶ ማደሪያው አድርጎናል። የእግዚአብሔር መንፈስ ማደሪያ ሕያው ቤተ መቅደሶቹ እኛ ነን። እግዚአብሔር አሁን ተራራ ላይ አይደለም የምታገኘው፣ እኔ እናንተ ውስጥ ነው እግዚአብሔር ያለው። አየህ፣ even ማለት የምንፍቅናችሁ level የአዲስ ኪዳን ትምህርትን እንኳን አይመጥንም። እንኳን ብሉይ ኪዳንን ልጠቅስ ቀርቶ ማለት ነው። እና መጀመሪያ ለቤተ ክርስቲያን ከመቆም በፊት የእግዚአብሔርን ቃል ለማወቅ ሞክር። ሲኦል ነው የምትገባው አንተም ምዕመንህም ጭምር ማለት ነው። ከሲኦል ማምለጥ ከፈለክ ወደ እግዚአብሔር ቃል ወደ እግዚአብሔር እውነት ተመለስ።
እኛ ግን